ምንም ይሁን የክርስትናን ሃይማኖት የሚያሸማቅቅ ነገር ከተነገረ አላሁ አክበር አላሁ አክበር እንላለን ማለት ነው። ባገኘን አጋጣሚ ትምህርት ቤት ውስጥ የትም እያሸማቀቅናቸው፣ ካፊር ነው እያልነው እያገለልናቸው፣ ሰዎችም እንዲጠላቸው እያደረግናቸው ኖርን። ሼኪ እኛ ቤት ተቀጠረ ቁርአን ሊያስቀራ። ለእኛ እንኳን ሳያማክር ስማችንን በሙሉ ቀየረው። የኔን ጀማል አደረገው። ሰው ሁሉ አለባበሱ ተቀየረ። ቁርአን መቅራት ግዴታችን ነበር።
قل هو الله أحد الله الصمد لم يلد ولم يولد ولم يكن له كفوا أحد።
አላህ አንድ ነው፣ ልጅ የለውም ብሎ የኢየሱስን የእግዚአብሔር ልጅነት ለመቃወም የተጻፈች chapter ናት። ሼኪ የመሆን ምኞት ያደረብን የዛኔ። ጀነት ሰው ለመግባት requirement ኡ ምንድን ነው? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ሰባት። እነዚህ ራሱ እውነት ቢሆኑ ሰው ማሟላት አይችልም። እውነት ቢሆኑ ማለት ነው። በዚህ ተደርጎ እንኳን ቢገባ። ከዛ ሌላኛውን ሼክ ደግሞ እንጠይቃለን። አላሁ አለም፣ አላህ ነው የሚያውቀው። ምን የምናውቀው ነገር የለም። ነቢዩ ራሱ በእኔም ላይ በእናንተም ላይ የምፈረደውን አላቅም ብሏል። ከዛ በቃ issue ሆነ ማለት ነው። መስጊድ የመበጥበጥ ደረጃ ጋር ደረሰ። የታሰርኩትም በዚህ case ነው። ታሰር በአንድ መዝገብ ሶስት ሰው ነን የተከሰስነው። አይናቸው እኔ ላይ ነበር የወደቀው። ከእስልምና ተስፋ ቆርጫለሁ። ያኔ የነበረኝ ሼኪ፣ ኢማም፣ የመስጊድ መሪ፣ የእስልምና maybe scholar ሊባል ይችላል አሁን በማውቀው ቋንቋ አይነት ምኞት የነበረኝ ሰው ምኞቴ ተቀየረ። እገልሃለሁ አለ። ከዛ በኋላ ጭልጥ ብዬ ዓለምን ዋኘው ማለት ነው። ፈርዖንን አጎብድጄ ያገለገልኩት። ይሄንን አማማ ይሄንን ቪዲዮ የሚመለከቱ ሙስሊሞች ለምን አደረክ ሊሉን ይችላሉ። I don't know፣ ኢየሱስን ባላገኝ ኖሮ ብዬ ማሰብ ፈራለሁ። በጣም አስፈሪ። Maybe ሞቼ መቃብሬ ደርቋል። Maybe እግዚአብሔር በሚያውቀው ነው ይሄን የምለው። Maybe አብጄ መንገድ ላይ ነኝ። ስሜ ጋዲሳ ሁሴን አቡበከር ነው። ተወልጄ ያደግኩት ነገሌ አርሲ ወረዳ ገንቤልቶ ቀበሌ ገበሬ ማህበር ውስጥ ነው። አባቴ አስተማሪም ሰፋ ያለ እርሻ ያለው ገበሬም ነው። ተወልጄ ራሴን ሳቅ አባቴ ሁለት ሚስቶች ናቸው ያሉት። ከሁለቱ ሚስቶቹ የመጀመሪያ ሚስቱ አስናቀች ትባላለች። አስናቀች ዱረሜ የሚባል ደቡብ አካባቢ የተወለደች ነገር ግን ከልጅነቷ መጥታ አርሲ አካባቢ ያደገች ልጅ ናት። በጣም ነው የሚወዳት። በጣም በምንም መንገድ የሚያስታውቅበት አንድ ሴት ልጅ ወልዳ ነው ያቆመችው። አንድ ሴት ልጅ ወልዳ ከዛ በኋላ መውለድ አልቻለችም። ከዛ የቤተሰቦችን የሰፈር ሽማግሌ ምናምን ሰብስባ ራሷ ማለት ነው፣ እኔ ወንድ ልጅ እየወለድኩለት ስላልሆነ ወንድ ልጅ ለመውለድ ሌላ ሚስት ያግባ ብላ ዳረችው። የመጀመሪያ ሚስቱ። በዚያ አካባቢ ሁለት ሶስት ማግባት normal ነገር ስለሆነ ሙስሊም society ም already culture ኡም እንደዛ ስለነበረ አገባ። ሁለተኛ ሚስቱ ጠይባ ሁሴና በዳሶ ትባላለች። አባቷም ባለባት ነው፣ አያቷም ባለባት ነው። በጣም ታዋቂ ሙስሊም ቤተሰብ ነው። Father ያን ያክል ቤተሰቦቹ አክራሪ አይደሉም። ነገር ግን እኔ ራሴን ሳቅ ስወለድ ያየሁት ይህን family ነው። Rigid፣ በጣም አክራሪ ሙስሊም። የሚገርም ነገር
ሁለተኛ ሚስቱንም አግብቶ ወንድ ልጅ መውለድ አልቻለም። ማለት መውለድ አልቻለችም፣ ጭራሽ ዝም አለች። 2-3 ዓመት ምናምን ገፋ። ከዛ ጠንቋይ ቤት ለጠንቋይ ቤት ይዞር ነበር father ወንድ ልጅ ለማግኘት። ከዛ ሼከና ሁሴን እንደሄደ ራሱን የነገረን፣ ሼከና ሁሴን ግብር ይዞ እንደሄደ ቃል ሊገባለት ወንድ ልጅ ከሰጠኝ እንዲህ ያደርግልሃለሁ ብሎ እንደሄደ ሼከና ሁሴን ጋር ባሌ ነገረን። ሁለተኛ ያገባት ሚስቱ የመጀመሪያ ወንድ ልጅ ወለደች። ሙሐመድ ይባላል። Father ግን አባነሻ ብሎ ይጠራዋል። አባነሻ ማለት የሼከና ሁሴን የዛ የጠንቋይ ቤቱ ካዳሚ ስም ነው። Father እስከ ዛሬ ድረስ እኔም ማቀው family ልጁን የሚጠራው አባነሻ ነው። ግን ትምህርት ቤት ያው መሐመድ ተብሎ ይጠራል። እና ቀጥሎ ሁለተኛ ልጅ ወንድ ልጅ ተወለደ። እሱ እኔ ነኝ። እንዲህ ካለ እስልምና ጥንቆላ የተቀላቀለበት family ውስጥ ነው ራሴን ያገኘሁት። ክርስትና background ያላትም እናታችን ወይም የእንጀራ እናታችን የመጀመሪያ የ father ሚስት እሷም ሙስሊም ሆናለች። ብዙም ስለ ክርስትና የምታውቀው ነገር የለም። በልጅነቷ ስለሆነ እዚህ የመጣችው፣ እዚህ ደግሞ ሙስሊም society ውስጥ ነው ያደገችው። አስናቀች ማለት ነው። Guess what? እኔን ሁለተኛ ልጁን ማለት ከጠይባ ከሁለተኛ ሚስቱ የተወለደውን ሁለተኛ ልጅ ወስዶ ለአስናቀች ነው የሰጡኝ። አስናቀች ወንድ ልጅ የላትም። ስለዚህ የዛ ቤት ልጅ ነኝ። እኔ እንደ እናት እማቃት፣ እንደወለደችኝ እንዳሳደገችኝ እማቃት አስናቀችን ነው እንጂ የወለደችኝን አላቃት። ኢየሱስን ስትጠራ ስትዘምር ሰምቻ ታውቃለሁ። ነገር ግን ስለ ክርስትና እሷም ራሷ ብዙ ስለማታቅ አልፎ አልፎ የዛኔ የሰማቻቸው መዝሙሮች ስራ ስትሰራ ትዘምራለች። ግን ትሰግዳለች፣ ሙስሊም ናት። Submit ያደረገች ራሷን የሰጠች ሙስሊም ናት። እናቴ አስናቀች ናት። ሌላኛዋ እኔ ጣውንት መሆናቸውንም ምንም የማውቀው ነገር የለም። ነገር ግን በጣም close family ናቸው። በጣም ነው የሚዋደዱት ሁለቱም የ father ሚስቶች ማለት ነው። በዚያ ጊዜ ሌሎች እዛኛው ቤት ያሉ ልጆች ታውቃለህ፣ የመምህርም የገበሬም ቤት ብሆን ያን ያክል የተትረፈረፈ ነገር አይኖርም እና እኔ ብቸኛ ልጅ ነኝ። ልክ ይቀብጣል ብሎ ያስበው ይሁን አላቅም። ነገር ግን ከፍተኛ የሆነ ጥላቻ ማን እናቴ ወላጅ እናቴ በጣም ትጠላኝ ነበር። ወንድሞቼና እህቶቼ በጣም ይጠሉኝ ነበር። የሚታወቅ ጥላቻ ማለት ነው። Father በተገኘ አጋጣሚ እኔን እንዲደበድበኝ ማታደርገው ጥረት አልነበረም። I think ያ መንፈስ ነበር በቃ የሚዋጋኝ ከልጅነቴ በአባቴ እጅ ልገለኝ የነበረው መንፈስ እሱ ነው። Faint ሰርቼ ያውቃለሁ። Father እየደበደበኝ ራሴን ስቼ ማለት ነው። ለምን እንደሚደበድበኝ እሱ ራሱ አያውቅም። ለምን እንደሚመታኝ እሱ ራሱ አያውቅም። ነገር ግን ባገኘ አጋጣሚ ፊት ለፊቱ ላይ ባለ ነገር በጣም ይደበድበኝ ነበር። እኔም ማስታውሰው እኔን እንዲመታኝ ምክንያቶች የነበሩት አንዱ ኳስ ነው። በቃ በልጅነቴ እንደ ሕፃን እንደ ማንኛውም ሕፃን ልጅ እንደዛ ነበር እና ያ ነው የህይወቴ የመጀመሪያ tragedy፣ መጠላት፣ መገፋት፣ አለመወደድ፣ እንክብካቤ ማጣት፣ ታላላቆችም ታናናሾችም። አንድ ሰው ነው ያለኝ፣ እሷ ማስናቀች ናት። ያሳደገችኝ እናቴ። በነገራችን ላይ ያሳደገችኝ ስል የካድኳት ነው ይመስለኝ። እንደ እናቴ የማያት እሷ ነው። Obviously ማንም ሰው እኔን የአስናቀች ልጅ ነው የሚለኝ። ከዛ በኋላ ነው ስለ ሃይማኖት እንድናጠና እኛ ቤት ውስጥ ሼህ ኢብራሂም የሚባል አንድ ልጅ ያለው ሚስት አልነበረችውም። ሼኪ እኛ ቤት ተቀጠረ።
ቁርአን ሊያስቀራ። ቁርአን መቅራት ግዴታችን ነበር። ሱቢ ይባላል እኛ ጋር እና ሌሊት 10 ሰዓት 11 ሰዓት ከእንቅልፋችን እንቀሰቀሳለን። ከዛ ሰዓት ጀምሮ እስከ 2 ሰዓት፣ ትምህርት ቤት ቅርብ ስለሆነ እስከ 2 ሰዓት ምናምን የግድ ነው። ሶላትን ቀዳ ማድረግ አይቻልም። የስንፍና ምልክት ነው። አለመቅራት አይቻልም። እየቀራህ ደግሞ የሚገርም ነገር አንድ ቁርአን ለምሳሌ አንድ የቁርአን ምዕራፍ አለ አይደል? አንድ ምዕራፍ ላይ ሳትሸመድደው መቆየት ያስደበድባል፣ ያስቀጣል። ይሄ የ father ህግ ነው። የ father ህግ አለ ቤት ውስጥ። ቁርአን መቅራት ግዴታ ነው። መስገድ ግዴታ ነው። እና አለመሸምደድ፣ ሳትሸመድደው መቆየት ወንጀል ነው። ቶሎ መሸምደድ ግዴታ ነው። የዛኔ ነው በቃ ይሄ ሁሉም ሌሎችም የሰፈር ልጆች መጥቶ እኛ ቤት የሚኖረው ሼኪ ጋር ይማራሉ። አንድ መስጊድ አለች፣ በሳር ቤት የተሰራች ቤት አለች እና እሷ ውስጥ ነው ሌሊት ሌሊት እየተነሳን መንቀራው። ፀሐይ እስኪወጣ ድረስ ውጭ ላይ ነው፣ ቤት ራሱ ስለማይታይ።
والتين والزيتون وطور سينين وهذا البلد الأمين لقد خلقنا الإنسان في أحسن تقويم ثم رددناه أسفل سافلين إن الذين آمنوا وعملوا الصالحات فلهم أجر غير ممنون فما يكذبك بعد بالدين أليس الله بأحكم الحاكمين።
ሼኪ የመሆን ምኞት ያደረብን የዛኔ ሃይማኖትን መከላከል፣ እስልምናን መጠበቅ፣ ሌሎችን ሃይማኖቶች አለመቀበል ብቻ ሳይሆን መግፋት የዛኔን ያደረብን። እኛ ጋር የነበረው መስጊድ ትንሽዬ ለመቅራት የምትሆን ቦታ ናት እንጂ መስጊድ ራቅ ይላል ከኛ ትንሽ፣ ገንቤልቶ ትምህርት ቤቱ አካባቢ ነው ያለው እና ማታ ማታ በተለያዩ አጋጣሚዎች እንሄዳለን። ግን የጾም ወራት ማታ ማታ common ነበር። እዛ መሄድ በጣም የታወቀ ማንም ሙስሊም የሚያደርገው በእኛ እድሜ ያለ በተለይ ሸባባ ይሉናል የዛኔ እና ወጣቶች ማለት ነው። አስራ ቤት ነን ሁላችንም obviously እና መስጊድ ሄደን ሰግደን ቆይተን ዱዓ አድርገን ረጅም ሰዓት እዛ አሳልፈን ሰብሰብ ብለን ነው ወደ ሰፈር የምንመለሰው። አስታውሳለሁ በመካከላችን መሪ የነበሩት ሁለት ልጆች ናቸው፣ ከኛ በእድሜ ትንሽ የሚሻሉ leader ኦች ማለት የሚያስቀሩ ሳይሆን ቡድኑን የሚመሩ። ቡድን ቡድን አለው። ኬታ የሚባል አለ እዛ አካባቢ፣ ሼባ የሚባል አለ፣ ማደዳ የሚባል አለ። ብዙ ናቸው እና እኛ ቤታችን ሼባ አካባቢ ነው። የሚመሩት አሉ ከፊት እና መንዙማ ያስብሉናል። መንዙማው ከፍ ተደርጎ የሚባለው እኛ አካባቢ አራት አምስት ቤት የማይበልጡ ጥቂት ክርስቲያኖች አሉ። መንዙማ የሚባለው ጮክ ተብሎ የሚባለው እዛ አካባቢ ነው። ግጥሞቹን ማስታወስ እችላለሁ ጥቂቶቹን። Yesuusiin jedhan namaa Rabbi mootii aalamaa። ኢየሱስ የሚሉት ሰውዬ ነው፣ ሰው ነው እና አላህ ነው አምላክ አይነት claim ነው። Kiristaana buqqisi Islaama guddisi፣ ክርስቲያኖችን ንቀላቸው እስላሞችን ደግሞ አብዛቸው እያልን ነው መንዙማ የምናወጣው። Kaafira mataa qullaa qorichi isii dullaa። በጣም ብዙ ለማሸማቀቅ ማንሞክረው ነገር የለም፣ ማናደርገው ነገር የለም። ራሳቸውን እንዲጸየፉ፣ ገለልተኛ እንዲሆኑ፣ ከማህበረሰቡ የተጠሉ እንደሆኑ ለማሳየት ማለት ነው። ራሳቸውን እንደዛ እንዲቀበሉ ነው የምናደርጋቸው። የተጠሉ እንደሆኑ በቁጥር ብዙ ስለሆነም ብቻ አንድ ነገር አያደርጉም። ለዚህ ምላሽ የሚሆን አንድ ነገር ያ ያስገርመን ነበር በልጅ አይምሮ ማለት ነው። እና ስንገናኛቸው ኢየሱስን በመስደብ ነው የምናሸማቅቃቸው። ዳዕዋ ይደረጋል። ዳዕዋ ማለት ልክ ክርስቲያኖች ኮንፈረንስ እንደሚሉት ማለት ነው። ዳዕዋ እኛ ጋር ሲደረግ እነ ቀመር የሚባሉ በጣም የሚሰሙ እዛ አካባቢ በጣም ብዙ ሰዎች አሉ። ግን ከነዛ አንዱ ቀመር ይመጣል። መጽሐፍ ቅዱስን እና ኢየሱስን መስደብ ነው። በቃ ይሄ እንትኑ ድባቡ የሚፈጠረው እንደዛ ነው። አንድ ጊዜ ያለው ትዝ ይለኛል። አንደኛው ከነዛ መካከል ትንቢተ ኢሳይያስ ላይ ስለ ባቢሎን ንጉሥ የሚያወራው እግዚአብሔር ከዮርዳኖስ ወንዝ ማዶ በተዋሰው ምላጭ የሚለው ቃል ትዝ ይላል። እሱም ቃል የክርስቲያኖች አምላክ ምላጭ እንኳን የለውም፣ ይዋሳል። አሁን በጣም የወረደ ነገር ነው አይደል? በቃ በልጅ አይምሮ ግን ምንም ይሁን የክርስትናን ሃይማኖት የሚያሸማቅቅ ነገር ከተነገረ አላሁ አክበር አላሁ አክበር እንላለን ማለት ነው። እንደዛ እያደገን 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 አክራሪነቱ እየባሰብን ባገኘን አጋጣሚ ትምህርት ቤት ውስጥ የትም እያሸማቀቅናቸው፣ ካፊር ነው እያልነው እያገለልናቸው፣ ሰዎችም እንዲጠላቸው እያደረግናቸው ኖርን። እዚች ጋር አካባቢ ነው ልክ ሶስተኛ አራተኛ ክፍል ምናምን አካባቢ ላይ አክራሪነቱ ጥግ ጋር ሊደርስ ያለ መሰለኝ። ሁሉ ሰው አክራሪ ወደ መሆን መጣ። በቃ ፋሽን ሆነ ማለት ነው። ኢማማ መጠምጠም፣ ኩፉት ማድረግ፣ አሰላሙ አለይኩም ወረህመቱላሂ ወበረካቱ ብሎ ሰላምታ መስጠት፣ በቃ ይሄ አለ አይደለ የሃይማኖቱ figure አድርጎ ሁሉም ራሱ ወደ ማሰብ መጣ። የስልጣኔ መልክ እስኪመስል ድረስ ማለት ነው። የዛን ሰዓት ነው father የሁላችንንም ስም፣ almost ሁሉም የእስልምና ስም አለው። መጀመሪያ ተጨማሪ ሁለት ሶስት ስም ነው የሚወጣው እኛ ጋር፣ እናት የምታወጣው አባት የሚያወጣው ምናምን እንደዛ ይወጣል። እና ስወለድ ቦና ነው ስሜ። የመጀመሪያ ወንድ ስላገኙ እኔ ሁለተኛ ስለሆንኩ ኩራት ማለት ነው፣ ኩሩ ማለት ነው። ቦና ማለት ኩሩ ማለት ነው። ከዛ ነው ቀጥታ ሄዶ እሱ ማስተማሪ ስለሆነ ስልጣን አለው። እኛ ሁላችንም እኛ ትምህርት ቤት ውስጥ የእሱ ልጆች ማለት ወንድሞቼና እህቶቼ የ teacher ልጆች ምናምን ነው የምንባለው። ምንም ስልጣን የለንም። ካረፈድን እንኳን ይነገረዋል ምናምን። በጣም ትምህርት ቤትም እንፈራለን። Father በጣም ይሄ ኃይለኛ የሚባል አይነት አባት ሄዶ ለእኛ እንኳን ሳያማክር ስማችንን በሙሉ ቀየረው። የኔን ቦና የነበረውን አንደኛ ክፍል የተማርኩበትን ስም ጀማል አደረገው። ከዛ ይሄ አክራሪነቱ እየባሰ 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 ሲመጣ አስታውሳለሁ፣ ስድስተኛ ክፍል ሰባተኛ ክፍል አካባቢ የማንነት ጥያቄዎች በትምህርት ቤት ውስጥ መነሳት ጀመረ። የማንነት ጥያቄው የሚነሳው አንድም ከፖለቲካ አንጻር ነው፣ አንድም ይሄ ከባህል አንጻር ነው። ባህል ሰው ሁሉ አለባበሱ በቃ የሌለ እዛ አርሲ አካባቢ ያልተለመደ ነገር መፈጠር ጀመረ ማለት ነው። እኛ ስድስተኛ ሰባተኛ ክፍል እያለን ጥያቄ ውስጥ መግባት የጀመረው የዛኔ ነው ያ ነገር። አንድ የሆነ ከሌላ ቦታ የመጣ almost ልጁ ፖለቲከኛ ነው። ይሄ እኮ የባህል ወረራ ነው ብሎ ሰብስቦ ያወራን ጀመር ትምህርት ቤት ውስጥ። እና እስልምና አለ፣ የደነገጥኩት የዛኔ ነው። እስልምና የአረብ ኢምፔሪያሊዝም ነው አለ። መጥቶ ባህልህን ይቀይራል፣ ቋንቋህን ይቀይራል፣ ማንነትህን ይቀይራል። ለምሳሌ መጽሐፍ ቅዱስ አሁን cultural relativism ይባላል አይደለ? Biblical absolutism ይባላል። ኃጢአት ያልሆኑ ባህሎች በሙሉ include ይደረጋሉ ቤተክርስቲያን ውስጥ ኃጢአት ካልሆኑ። ይሄ ግን ሁሉንም ነው ኃጢአት የሚያደርገው። ሰላምታ በኦሮምኛ ማለት ማነስ ነው። በቃ እነዚህ ጥያቄዎች መመላለስ ጀመሩ። በጣም big issue አይደሉም፣ ግን ትምህርት ቤት ውስጥ ጉዳይ ሆኑ፣ የወጣቶች የወሬ ርዕስ ሆኑ። ከዛ እነዚህ ነገሮች ላይ ጥያቄ እየተፈጠረ የቁቤ generation ታውቃለህ፣ እንደዚህ አይነት ነገር ላይ ትንሽ reactive ናቸው፣ በደንብ react ያደርጋሉ። እና ይሄ ነገር ሌላ ነገር ውስጥ እየገባን ነው እንዴ? እኛ ስናውቅ እንኳን እንደዚህ አይነት አክራሪነት የለም። አሁን የሆነ ነገር እያዋጠን ይመስለናል። በእኛ እድሜ እንኳን እንደዚህ አክራሪ አይደሉም፣ ግን አክራሪነቱ አሁን ጥግ እየደረሰ ነው የሚል። ከዛ እስልምና ለነፍስ ጥያቄ መልስ የለውም የሚል ክርክር ጋር ተደረሰ ማለት ነው። ከዛ ክርስቲያኖች ጉልበት እያገኙ እየተበረታቱ መጡ። ለእኛ የማውራት ሞራል አልነበራቸው። ምንም ነገር ቢሉ እናሸማቀቃቸዋለን። ማውራት ነው የምንከለክላቸው። ከዛ እዚህ ጥያቄ ውስጥ ስንገባ ያወሩን ጀመር ማለት ነው። እዚህ የትምህርት ቤቱ ወሬ ውስጥ፣ ገንቤልቶ ትምህርት ቤት ማለት ነው፣ elementary። እነዚህ ነገሮች ወዴት አመሩን? ቁርአንን question ወደ ማድረግ። ማለት ገብቶን አይደለም፣ ግን ምንድን ነው ይሄ ነገር? ለምሳሌ የዘላለም ሕይወት የሚባል ወይም ጀነት ነው እኛ የምናውቀው የዘላለም ሕይወት፣ ክርስቲያን ከሆንኩ በኋላ የተማርኩት ቃል ነው። ጀነት ሰው ለመግባት requirement ኡ ምንድን ነው? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ሰባት። እነዚህ ራሱ እውነት ቢሆኑ ሰው ማሟላት አይችልም። እውነት ቢሆኑ ማለት ነው። በዚህ ተደርጎ እንኳን ቢገባ። ከዛ ሌላኛውን ሼክ ደግሞ እንጠይቃለን። አላሁ አለም፣ አላህ ነው የሚያውቀው። ምን የምናውቀው ነገር የለም። 46ኛው ሱራ ቁጥር 9 ላይ ነው መሰለኝ ያለው። ነቢዩ ራሱ በእኔም ላይ በእናንተም ላይ የምፈረደውን አላቅም ብሏል። ከዛ በቃ issue ሆነ ማለት ነው። መስጊድ የመበጥበጥ ደረጃ ጋር ደረሰ። ይሄን ሁሉ የሚያደርጉ ትልልቅ ሰዎች አይደሉም፣ ወጣት ህፃናት ማለት ትችላለህ። ወጣቶች ልጆች ነን ሁላችን። እኛ የዘላለም ህይወት አለን ይላሉ ክርስቲያኖች፣ በዚያ ያሉ ማለት ነው። እርግጠኝነታችሁ ምንድን ነው? ይሄ ነው፣ ይሄ ነው፣ ይሄ ነው፣ ይሄ ነው። ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለውን ቃል ይሰብኩን ጀመር ማለት ነው። በቃ በር አገኙ። Question ስለተፈጠረ እኛ ውስጥ በር ተከፈተ ማለት ነው ለወንጌል። ይሄ እያለ በጣም ብዙ ጥያቄዎች ናቸው። ከነዛ መካከል አንደኛው የዘላለም ሕይወት የሚባለው ገነት የሚባለው ምንድን ነው? ገነት እንዴት ነው ማግኘት የምንችለው? ገነት የሚባለው ራሱ እዛ definition ኑ ሌላ ነው። ገነት ስገባ ምንድን ነው የምታገኘው ሲባል I'm sorry to say በጣም ብዙ ደናግል ሴቶችን ነው የምታገኘው። በቃ ሽልማት እሱ ነው። ሴቶቹ ምንም ራሳቸው ድንግል ይሆናሉ መሰለኝ። የምሬ ነው ማወራ። ገነት የሚባለው ጥሩ sexual ዓለም ነው፣ በቁርአን ማለት ነው። ጥሩ sexual ዓለም ነው። ለምሳሌ ባገኘሃቸው ቁጥር እንደገና ደናግል ይሆናሉ፣ recover ያደርጋል። ይሄ የእስልምና ትምህርት ነው። ከዛ የገነት ምንነት ላይ ራሱ ጥያቄ እየተፈጠረ በኋላ ደግሞ ገነት እንዴት እናገኛለን፣ እሱንም ይሆን እንዴት ነው የምናገኘው የሚለው ላይ ቅድም ነገርኩ። እነዚህን ህጎች በሙሉ አንድ ሰው መፈጸም እንኳን ቢችል ፈኡሙል ሃዊያ የሚባል concept አለ። አንድ ሰው የፍጥረት ስርዓትን ነው የሚያስረዳው። አንድ ሰው ከተረገዘበት ቀን ጀምሮ 40ኛው ቀን ላይ ከአላህ ሁሉንም ሰምቶ መዝግቦ ይመጣና አንዱ መልአክ በእናቱ ማፀን ውስጥ ምልክት ያደርግበታል። በእስልምና አስተምሮ የመጀመሪያው ስራ ይመዘናል ነው። ስራ ይመዘናል። መልካም ስራ ከበለጠ ገነት ትገባለህ፣ ክፉ ስራ ከበለጠ ሲኦል ትገባለህ የሚለው ነው። ግን ይሄ ፈኡሙል ሀዊያ የሚባለው concept አንድ ሰው አጅር ከይር የሆነውን ነገር ያደርጋል። በኦሮምኛ toltuu dalagata ይባላል። እንደዛ ይለናል ሼኪውና Isaa fi jannata jidduu haga taakkuun tokko haftutti በእሱና በገነት መካከል አንድ እርምጃ አንድ እርምጃ እስኪቀር ድረስ ከዛስ አላህ ያጣምመዋል። ለምን? ፈኡሙል ሀዊያ መጀመሪያውኑ የእሳት ልጅ ነው ምልክት ተደርጎበታል ነው። ገነት መግቢያ መስፈርቶች አሉ፣ በጣም ብዙ። አላህ conscious ሆነ መሞት ማለት ላኢላሃ ኢለላህ ሙሐመድ ረሱሉላህ ብለህ መሞት ሚል አለ። ስራህ ተመዝኖ ሚል አለ። አይ ማህፀን ውስጥ ተወስነ ሚል አለ። ስራ ተመዝኖ የሚለው ከሌሎቹ ጋር ይፋለሳል። በቃ confusion ውስጥ ገባል። ያኔ ነው ዳዲ የምትባል የሰፈራችን የአንድ እኩያዬ ልጅ እናት፣ ቡርቃ ይባላል ልጁ፣ የእሱ እናት የመጽሐፍ ቅዱሱን አምላክ ትንሽ፣ ብዙ አይደለም፣ ትንሽ ታወራኝ ጀመር። እሷ በር ሆነች። ብዙ አታወራኝም። እግዚአብሔር የሰው ልጆችን በፍቅር ይወዳቸዋል የሚል የመጀመሪያ ነገር ሰማሁ። አላህ ሩህሩህ ነው፣ አላህ አዛኝ ነው፣ አላህ ይወዳል የሚለው አለ እዛ። ግን የ judgment ኡን ስርዓት ስታይ፣ የአላህን ባህሪ እዛ ላይ የተገለጠውን ስታይ ደግሞ በጣም አስፈሪ ነው። በጣም አስፈሪ ነው። በጣም አስፈሪ። በፍጹም ለሰው ልጆች ርህራሄ ያለው አይደለም፣ ግድ ያለው አይመስልም። ስትነግረኝ አምላክ እኔን አስታውስ፣ የፍቅር ጥያቄ እንዳለብኝ፣ የመገፋት ጉዳይ እንዳለ ቤት ውስጥ፣ ከዛ ለእኔ ፍቅር በጣም ትልቅ ትልቅ ነገር ነው ፍቅር። ምክንያቱም የጎደለኝ እንደሆነ ማውቀው አንዱ ነገር እሱ ነው። ብዙ የጎደለኝ ነገር ቢኖረው እንኳን እግዚአብሔር ይወድሃል። ለእኔ even አሁን እውነትነቱን ለማረጋገጥ ምናምን እዛ ጋር ጥቅስ የለም። ንግግሯ ዝም ብሎ እግዚአብሔር አምላክ ይወድሃል፣ የፈጠረህ አምላክ ይወድሃል አለችኝ ማለት ነው። ለእኔ ትንሽዬ ብርሃን ሆነችኝ። ጥቅስ አልነገረችኝ፣ አላስተማረችኝ፣ አላስረዳችኝ፣ ምንም ነገር ይወድሃል ብቻ። ከዛ በኋላ ነው አንድ ሰው ክርስቲያን ሞቶ ቀብር ሄደ። ምን ብሎ እየዘመሩ እንደነበር ታውቃለህ?
Biyyi keenya ሰማይ biyya bara baraan gammadanii achi galuuf bor abdii qabna achi gallee haara baafanna አሜን።
ይሄንን መዝሙር መቃብር ላይ ነው ስትዘመር የሰማሁት፣ የክርስቲያን ለቅሶ ቤት። ለመጀመሪያ ጊዜ ያስደነገጠኝ ነበር። ምክንያቱም እንዲህ አይነት ተስፋ በእስልምና ውስጥ ሊኖር የሚችልበት እንደውም እንደ ወንጀል ነው የሚቆጠረው። ሰዎች ሊገቡበት የሚጋጋጡትን የሚመኙትን ሀገር መንግስተ ሰማይን ሀገሬ ብሎ ነው የሚጠሩት። Biyyi keenya ሰማይ ማለት ሀገራችን በሰማይ ነው ማለት ነው። Biyya bara baraan gammadan ማለት ለዘላለም የምንደሰትበት ስፍራ ብሎ ይዘምራሉ። በጣም የሚገርም ነገር በምን እርግጠኝነት ነው ሀገሬ ነው ብሎ ያንን ሀገር የሚጠሩት ብዬ ነበር የማስበው። እና እነዚህ ሰዎች ተስፋቸው ከኛ ይሻላል። አምላካቸውን የሚያዩት እንደ አፍቃሪ ነው። ምንም እርግጠኛ የሆንኩበት ነገር የለም እስካሁን እያልኩ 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 እነዛ ጥያቄዎች ሳይመለሱልን ቀሩ። ሌሎች ጥያቄዎችን ደግሞ ከየት እንደሚያመጡ አላውቅም። እኔ በሰዓቱ ሌሎች ጥያቄዎችን እያመጡ የኢየሱስ ማንነት ላይ ጥያቄ መጣ። ነቢ ኢሳ pre-existence አለው ወይ የለውም? ለምሳሌ እዛ ቁርአን ላይ አንድ ቃል አለ። ነቢ ኢሳ ከሊመቱ አላህ ይባላል። የአላህ ቃል ነው። እና አንዱ ጓደኛችን እኛ ምንም እንትን ከእስልምና እኛ ሳንወጣ እሱ ተባረረ። የአላህ ቃል ፈጣሪ ነው ፍጡር ነው ብሎ፣ የአላህ ቃል ፈጣሪም ፍጡርም አይደለም፣ እዚህ ቤት ልናይ አንፈልግም ሁለተኛ ብሎ አባረሩት። ያ ልጅ ክርስቲያን ይሁን አይሁን አላቅም። ከዛ በኋላ ግን አይቼው አላቅም። የኬታ አካባቢ ልጅ ነውና መስጊዱ center ላይ ነው ያለው። ለሁሉም center ገንቤልቶ የሚባል center ላይ ነው ያለው። የኬታ ልጅ ነው እሱ። አሁን የት እንዳለ አላቅም። ከነዚህ confusion ኖች ጋር እያለን ሌሎች confusion የሚፈጥሩ ጥያቄዎች በእስልምና ላይ መጡ ማለት ነው። እየወደቀ መጣ። በእኛ generation ነው የምልህ። አባቶች still በቃ የሞት ሞታቸው ነው የሚይዙት። እናቶች በጣም በቃ ስግደት ላይ፣ ወጣቱ ግን ወደቀ፣ decline አረገ፣ ሞራል አጣ። ለነፍሳችን የምንሰጠው መልስ አጣ። የማንነት ጥያቄ አለ እዚህ ጋር፣ የነፍስ ድነት ጥያቄ አለ እዚህ ጋር፣ የባህል ጥያቄ አለ እዚህ ጋር፣ የቋንቋ ጥያቄ አለ። በጣም ማለት ሼክ የመሆን ህልም ነበረን አላልኩም? በጣም ሁላችንም የምንመኘው በእኔ batch የነበሩ ሁላችንም፣ ሁለቱ ናቸው የቀጠሉት፣ ሁለቱ ናቸው የቀጠሉት ማስታወሳቸው። አሁንም አንደኛው የአንድ መስጊድ እማም ነው፣ አንደኛው ሼኪ ነው፣ የት እንደሚሰራ ባላቅም። ነገር ግን ሌሎቻችን ተስፋ ቆረጥን። ሙሉ በሙሉ በእስልምና ተስፋ መቁረጥ ላይ ደረሰን ማለት ነው። በቃ ተነጋገርን በግልጽ፣ እኔ ይሄ ነገር ምንም እየታየኝ አይደለም፣ ወይ እነዚህ ሰዎች አያውቁም። ይሄንን የሚመራው ልጅ ብያለሁ፣ background ኡ ክርስቲያን ነው። ይሄንን ትምህርት ቤት ውስጥ የሚካሄደውን ነገር የሚመራው ልጅ background ኡ ክርስቲያን ነው፣ ግን ክርስትናን አያወራንም ልጁ። የማንነት ጥያቄያችንን ነው የሚያነሳ። እኛ ደግሞ እሱን ተንተርሰን የነፍስም ጥያቄ መጣ፣ እሱን ሄደን መስጊድ እንጨቃጨቃለን። መልስ የለም፣ መልስ የለም፣ መልስ የለም። ይረግሙናል፣ ይሰድቡናል በጠየቅነው ቁጥር። ካፊሮችን እየሰማችሁ እየመጣችሁ የእነሱን ጥያቄ። ከዛ ነው እኔ ወደ ከተማ የገባሁት high school ለመማር። High school ለመማር ከተማ ስገባ አንድ family ተዋወቅኩ። በአጭሩ ስነግርህ እግዚአብሔር የሰጠኝ ቤተሰብ ማለት እችላለሁ። ጥቅስ አላስተማሩኝም። ልክ እንደዛችኛዋ ምንም አላወሩኝም። ህይወታቸውን አየሁት። እግዚአብሔር በሚያውቀው በቃ አይምሮዬ ላይ እንደ ምስል ነው ያለው። ኢትዬ ፋንቲ ትባላለች። የእናትየው ጸሎት፣ የልጁ ጠዋት ጠዋት ተነስቶ ይዘምራል። እኔ ሌላ ነገር አይደለም፣ ደስታ አይቼ አላቅም። እንዲህ አይነት በአምላክ መደሰት አይቼ አላቅም። ሌላ ጥያቄ አይደለም። ደስታ የሚባል ነገር በጣም አስፈሪ ነው። በፊቱ መስገድ ነው። በቃ ዝግ ብለን የምታወራው የሃይማኖት ስታንዳርዱ ጨዋነቱ እንደዛ ነው ምናምን እና የመጨረሻ የሚያሸንፍ ህይወት፣ በተለይ እናትየው። እኔ አሁን የክርስትና denomination ኖች አሉ፣ ማቆ ነገር የለም። የገጠር ልጅ ነኝ እንዳልኩ ከተማ ስመጣ እነሱ ናቸው የተቀበሉኝ። በአጋጣሚ የተዋወቅነው። ኢትዬ ፋንቲ ትባላለች። ሁለት ልጆች አሏት፣ አስፋው ማስረሻ የሚባሉ። ከዛ እኔ ምንም አሁን በክርስትና ውስጥ የሚወሩ ነገሮችን ምንም የማውቀው ነገር የለም። ምን እንደሚያምኑና ምን እንደማያምኑም አላውቅም። ደስታ አየሁ፣ በአምላክ መደሰትን ግን እዛ ቤት አየሁ፣ በአንዱ ልጃቸውና በእናትዮ ላይ በዋናነት። ከዛ ከዕለታት በአንዱ ቀን ቤተ ክርስቲያን ይዛኝ ልትሄድ ጠየቀች። አይሆንም አልኩ፣ አይሆንም አልኩ። በጣም ስለፈራው ማለት ነው። በአንዴ እንደዚህ አይነት ነገር ውስጥ መግባት። ከዛ family ጋር ጌታን በደንብ ሳላቅ ተለያዩ። ግን ቤተክርስቲያን አንድ ቀን ወስዳኛለች። በቃ ምንም እንትን አላልኩም። በፍርሃት በቃ ከኋላ ሆኜ ምናምን እቺ ቶሎ ጠፋው። ከዛ ቤተሰብ ጋርም ተለያየሁ። ከእስልምና ተስፋ ቆርጫለሁ። አስተዳደጌ ነገርኩ ነው። ከእስልምና ተስፋ ሲቆርጥ ያኔ የነበረኝ ሼኪ ኢማም፣ የመስጊድ መሪ፣ የእስልምና maybe scholar ሊባል ይችላል አሁን በማውቀው ቋንቋ አይነት ምኞት የነበረኝ ሰው ምኞቴ ተቀየረ። በቃ እዚህ ጋር የሆነ ተስፋ ባይም የሆነ ልዩ ነገር ባይም የገባኝ ነገር የለም። ጭልጥ ብዬ ወደ ዓለም ገባሁ። ይሄንን ቪዲዮ የሚያዩ ሰዎች ያውቁኛል። ከዛ በቀጥታ ፖለቲካና art ን አንድ ላይ ያስኳቸው። ዘፋኝ ነበርኩ፣ እዘፍን ነበር። ባንድ ውስጥ፣ night club ውስጥ፣ ጭፈራ ቤት ውስጥ ሰራ ነበር። እተውን ነበር። ክበባት፣ ማህበራት፣ በጣም ትልልቅ አርቲስቶችን እንጋብዝ ነበር። መድረክ ላይ እተውን ነበር። መድረክ መራ ነበር። እወዛውዝ ነበር። በቃ በጣም ብዙ ነገሮችን ለመድኩ ማለት ነው። 9ኛና 10ኛ ክፍል በጣም art ይጎላብኝ ነበር። ግጥም ማንበብ፣ መተወን፣ መዝፈን፣ በቃ ዓለማዊነትን በደንብ በ art ማለት ነው። ከዛ ወደ 11ኛ ክፍል ልገባ አካባቢ አክራሪ ፖለቲከኝነት በቃ የሆነ አለ አይደለም፣ ራሴንማ ያው እንደ ትልቅ አርቲስትና ፖለቲከኛ ከየት እንደመጣም አላውቅም። Just ያን ያክል አይደለም ግን የነበረው ያን ያክል አይደለም ስለ እንደሱ አይነት ሰው አይደለም የሆንኩት። ምኞቱ ውስጤ ግን በጣም ግልጽ ነበር። ሳላውቀው ግን ታዋቂ ሆንኩ። ማንም አሁን አርሲ አካባቢ ያለ የሚያይን ሰው እኔን ሊያቀኝ የሚችለው ወይ በ art ነው ወይ በፖለቲካ ነው። ከክርስትና በፊት ጭልጥ ብዬ ዓለምን ዋኘው ማለት ነው። ፈርዖንን አጎብድጄ አገለገልኩት። የዓለምን ሕይወት ኃጢአት የተባለውን ሁሉ ተለማመድኩ። Night club ሰራለሁ። እዚህ ደብረ ዘይት ሴና የሚባል night club ሰራ ነበር። ለምሳሌ ማታ እንሰራለን፣ ጠዋት ይነጋል፣ ትንሽ እንተኛለን። ከዛ ጫት ቤት ነው፣ ቀኑ ሙሉ ስንቅም እንውላለን ሺሻ ቤት ውስጥ። ከዛ ማታ እንጠጣለን። ትንሽ ከጠጣን በኋላ ደግሞ ወደ ስራ ነው። Night club ሌሊቱ ሙሉ ስንዘፍን እናድራለን ማለት ነው። ይሄን ህይወት ብዬ ተያያዝኩት። ከዛ በኋላ በአደገኛ ሁኔታ ሀገሪቱ ላይ በነበረ ፖለቲካ እስር ቤት ገባሁ። በጣም በጣም ከባድ ነበር፣ ከምነግር በላይ ከባድ ነበር። በቃ ህይወቴ ከውስጥ እየላሸቀ እየደከመኝ እያቃተኝ ተስፋ እየቆረጥኩ በሁሉ ነገር በአጠቃላይ ማምጣት የፈለግኩትን በጎ ተጽዕኖ ወደ አደገኛ negative ነገር ተቀየረና እኔም ችግር ውስጥ ገባው፣ ከራሴም ጋር ጥያቄ ውስጥ ገባው። ሌላ ተጨማሪ confusion እና ትልቅ አርቲስትና ፖለቲከኛ መሆን የፈለገው ሰውዬ ማምጣት የፈለገው ተጽዕኖ በተቃራኒ ሆነ። ህዝብን የሚጎዳ ወደ መሆን መጣ። አደገኛ አክራሪ ዘረኛ ወደ መሆን ገባው ማለት ነው። ያውቃሉ በጣም ብዙዎቹ። ሀሳቤ አልነበረም ግን ሆንኩኝ። ዘረኛ ስለ በቃ እዛ አካባቢ ላይ ይህንን ከዘረኝነት ጋር የሚያያዘውን ነገር እንደ leader የሚሆን ሰው ሰዎች እንደዛ ነው የሚቆጥሩኝ። Then ራሴን እንደዛ ሆኜ አገኘው። የተከሰስኩትም በዛ ነው፣ የታሰርኩትም በዚህ case ነው። ታሰር በአንድ መዝገብ ሶስት ሰው ነን የተከሰስነው። አይናቸው እኔ ላይ ነበር የወደቀው፣ እኔ ላይ ነበር አይናቸው እና በጣም እማላውቀው ሌላ ዓለም ነው። ያ ደግሞ ሌላ ዓለም ሳላስበው አካባቢ ላይ በጣም ዝነኛ ሆኛለሁ። መታሰሪያ የበለጠ famous አደረገኝ። እግዚአብሔር በሚያውቀው ከሞት እጅ ነው የዛን ጊዜ እንደዚህ ወሰደኝ። Detail አላወራም። ከሞት እጅ እግዚአብሔር እንደዚህ ነጠቀኝ። ስንት ጊዜ ከሞት ጋር እንደዚህ ተጋፍጬ ከብዙ አካላቶች ጋር ማለት ነው። እግዚአብሔር ማላስባቸውን ሰዎች እየጣለልኝ ጣልቃ እየገባ ያድነኝ ነበር። ከዛ ከእስር ቤት ወጣው። ከእስር ቤት እንዴት እንደወጣው ልንገር። ተፈረደብን 2 ዓመት። ፍርዱ ወደ ገንዘብ ይዙር የሚል አቤቱታ አቀረበ። ነገር ግን ዳኛው ጉዳዩን እያለው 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 በኋላ ላይ በብዙ ቀጠሮ ቢሆንም ወደ ገንዘብ ተቀየረ። ተከፈለ፣ ወጣ። ማን ከፈለ አትለኝ፣ አላውቅም። ከዛ ከእስር ቤት ከወጣው በኋላ ከብዙ መሪዎች፣ ከብዙ ፖለቲካ ፓርቲዎች፣ ሌሎች ተቃራኒዎችም ሆኑ መንግስት ውስጥ ያሉትንም በግለሰብም ደረጃ ፊት ለፊት ይዝቱብኝ ነበር ሰዎች ሊገሉኝ። ይሄ በግለሰብ ለእኔ ብቻ አይደለም፣ ሀገር በሚያውቅ ሁኔታ ማለት ነው። ስብሰባ ላይ ከእስር ቤቱ ከወጣው በኋላ እነዚህ አደጋዎች ሲበዙ ቤተሰብ push አረገኝ። ወዴት? ከዚህ ከተማ ውጣ። ወጣውና አዳማ ገባ። አዳማ ስገባ ከፖለቲካው atmosphere ሊያርቀኝ ፈልገዋል እግዚአብሔር። እዛኔ በቃ በጣም seriously ነው class የምማረው ማለት ነው። ነገር ግን በተለያዩ ፈተናዎች እንዳሰብኩት መቀጠል አልቻልኩም። Night club ም እየሄድኩ ሰራ ነበር። በጣም ብዙ struggle ነበር። የዛን ሰዓት ግን ጥሩ አጋጣሚ የነበረው ብዙ ሰው ስለማላቅ፣ ብዙ ሰው ስለማላገኝ፣ አዲስ ከተማ ስለሆነ የገባሁት ቁጭ ብዬ ለማሰብ ጊዜ ነበረኝ። ትላንትናዎቼን ለማስታወስ ጊዜ ነበረኝ። ነፍሴን ለመጠየቅ ጊዜ ነበረኝ። የዛኔ ነው መንፈስ ቅዱስ ከልጅነቴ ጀምሮ በሆነ በሆነ አጋጣሚዎች ያቀበለኝን የመዳን እውነት ለልቤ እንደገና ያወራ የጀመረው። እንደገና ብቸኛ ተስፋ ሆኖ እስኪታየኝ ድረስ፣ ለደስታ፣ ለእረፍት፣ ለሰላም፣ ለምንም ነገር ብቸኛ ተስፋ እስኪመስለኝ ድረስ መንፈስ ቅዱስ ለልቤ ያወራ ነበር። ያንን ያየሁትን ህይወት፣ ያንን የሰማሁትን ህይወት ይነግረኝ ነበር። ከዛ በኋላ ነው ቤተክርስቲያን መሄድ የጀመርኩት። ብትጠይቀኝ ምን አመንክ ብትለኝ አላቅም፣ ግን ውስጤ ላይ መንፈስ ቅዱስ ብቸኛ አማራጭ እንደሆነ የሆነ ነገር አሳምኖኛል። Church ሄዳለሁ፣ ማልቀስ ነው እስከ ፕሮግራሙ መጨረሻ ድረስ። ስወጣ አጠገቤ የነበሩ ሰዎች ደህና ነህ፣ ምን ሆነሃል፣ በቃ ችግር ውስጥ የሆንኩ አይነት አለ አይደለ? እንደዛ ነው የሚያስቡ። ፕሮግራሙ አልቆ እስክንወጣ ድረስ እያለቀስኩ ነው። የተዘመረውን አልሰማውም፣ የተሰበከውን አልሰማውም። መንፈስ ቅዱስ ብቻውን ልቤን ያወራው ነበር። የእግዚአብሔርን ፍቅር experience ማድረግ ጀመርኩ፣ ምንም ሳይገባኝ። በቃ የሚወደኝ አምላክ እንዳለ ማሰብ ጀመርኩ። ያኔ ሁልጊዜ ማነሳት ለዛ ነው ዳዲ የዛኔ የነገረችኝ፣ የዛኔ እንደ ቀላል ነገር የነገረችኝ ያቺ ነገር ለልቤ ብርሃን ሆና ዘር ሆና በልቤ መብቀል ስትጀምር ታወቀኝ። ያ አመፀኛ ሰው፣ ያ ክፉ ሰው፣ ያ ዘረኛ ሰው፣ ያ ዓለማዊ ሰው፣ ያ አደገኛ የሆነ የሃይማኖት ሽኩቻ ውስጥ ያደገ ሰው ልቤ እየለሰለሰ እየለሰለሰ በአንዴ መቀበል እንደማልችል መንፈስ ቅዱስ ራሱ ያውቃል። እያፈረሰው ከውስጥ እያፈረሰው እያፈረሰው ፍቅር ብቻ። ምክንያቱም የኔም ጥያቄ የህይወቴ ጥያቄ የነበረው ፍቅር ነው መሰለኝ። አሁን ሲገባኝ እንደዛ ነው። ከዛ በኋላ ለሰዎች በምንም ጉዳይ ላይ ለማውራት ስንገናኝ ስለ እግዚአብሔር እንዲነግሩኝ ፍላጎት አደረብኝ። ትንሽ የመጽሐፍ ቅዱስ አዲስ ኪዳን ኦሮምኛ መጽሐፍ ቅዱስ አገኘው፣ እሷን አነባለሁ። አይገባኝም፣ ምንም አይገባኝም፣ ምንም አይገባኝም። ልቤ ግን በሆነ ነገር እርግጠኛ ነው እያልኩ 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 ለመጀመሪያ ጊዜ ድምፅ ሰሙ። እኔ ህልም እንኳን የማይ አይመስለኝም፣ አላስታውስም። እግዚአብሔር ፊት ማለት ነው። ክርስቲያን ከመሆኔ በፊት አንድ ጊዜ የሆነ አንድ ጊዜ ነች እሷ ትዝ ትለኛለች ሁልጊዜ። በሬ ያባረኛል፣ ሕፃን ልጅ ሆኜ ማለት ነው። አንድ ህልም ነው ያየሁት። ቀንድ ያለው በሬ ያባረረኛል እና እያባረረኝ የሆነ ነገር ስር ተደበቅኩና በሬው አለፈኝ። መልእክት ይኑሮ አይኑሮ ምንም የማውቀው ነገር የለም። ከዛች ውጭ በህይወቴ እኔ ህልም እንኳን አይቼ አላውቅም። ለመጀመሪያ ጊዜ ምንም ትርጉም ያለው ነገር አይደለም። ነገር ግን ዳንኤል ምዕራፍ 7ን አንብብ ይለኛል። ለእኔ አሁን እስከ ዛሬ ድረስ እንኳን የተለየ ነገር አልገባኝም በዛ ጉዳይ። ምንድን ነው የማየው? ከዛ በኋላ ህልም፣ ራእይ እየጸለይኩ open vision ማየት ጀመርኩኝ። በህልሜ ዳንኤል ይሄ ብሉይ ኪዳን ውስጥ ያለው ዳንኤል ራሱ ነቢዩ ተነስቶ ሲሰብካ ያለው የት ነው የሚሰብከው? ገንቢልቱ። ሰው ሁሉ በቃ እያለቀሰ ምናምን ይሰማዋል። ትንቢተ ዳንኤል መጽሐፍ ቅዱስ ውስጥ እንዳለ ምንም የማውቀው ነገር የለም። ማስታወሳቸው ጌታቸው ምናምን ይህ ሰውዬ ሞቷል ነበር እንዴ ምናምን ምናምን የሚሉ አይነት ምንም clear ነገር አይደለም። ከዛ ስነሳ ዳንኤል ምዕራፍ 7 ይለኛል። ስከፍቶ ዳንኤል የሚል መጽሐፍ አለ፣ መጽሐፍ ቅዱስ አለ ቤት ውስጥ እና እዛ የምኖርበት አዳማ የወንድሜ ቤት ነው በነገራችን ላይ። እና ስከፍተው ዳንኤል ምዕራፍ 7 ደግሞ ዳንኤል ኢየሱስን ከሰማይ ሲመጣ ያየበት ነው። ዳንኤል ኢየሱስን ያየበት ቦታ ነው። በአጠቃላይ እኔ ምን ትርጉም እንዳለው ምንም የማውቀው ነገር የለም። ግን እንዲህ አይነት real አሁን እዚህ በህልሜ ያየሁት ነገር እዚህ ጋር መጽሐፍ ቅዱስ ውስጥ ያለ ታሪክ መሆኑን ምናምን experience ማድረግ ጀመርኩ። ከዛ በኋላ ነው እግዚአብሔር ለእኔ በግሌ አንተ እያለ ስሜን እየጠራ ማውራት የጀመረው። ለዚህ ነው እንደዚህ ነው እንደዚህ ያለፍከው በዚህ ምክንያት ነው እያለ ማለት ነው። ከነዛ መካከል አንዳንድ የራእይ እንትኖች ስታወራቸው ሞኝ ያደርጉሃል እና ብዙ ማውራት አልወድም። ኢየሱስ በጣም ብዙ ጊዜ አይቼዋለሁ። ኢየሱስን እጅግ ብዙ ጊዜ ለእኔ በሚገባኝ ሁኔታ መጽሐፍ ቅዱስ በማላቅ ጊዜ እየመጣ እንደሚወደኝ ነው የሚነግረኝ። ምን እቅድ እኔ ላይ እንዳለው ነው የሚነግረኝ። ወደፊት ምን እንደሚሆን ነው የሚነግረኝ። አንድ ጊዜ ከማስታውሰው እዚህ ሰማይ ውስጥ ሌላ ዓለም አለ፣ ሌላ ፕላኔት ማለት ነው። እዛ ፕላኔት ውስጥ አንድ የእረኞች አለቃ አለ። እኛ ሀገር የእረኞች አለቃ ይታወቃል። የእረኞች አለቃ ሆኖ ኢየሱስን አየዋለሁ። እና እዚህ ራእይ ውስጥ ምንድን ነው ያየው ብትለኝ ኢየሱስ ምን ያህል እንደሚወደኝ ከአይኑ ነበር የማየው። ምንም ቃል አልነገረኝም። ምን ያህል እንደሚወደኝ፣ እንዴት በፍቅር እንደሚያይ ያየኛል። በጣም በፍቅር ማለት ነው፣ በርህራሄ አይ ደስ አለኝ። አሁን እኔ ምን እየሰራ እንደሆነ በዛ ሰዓት እግዚአብሔር አላውቅም። ነቃው። በጣም ማላስታውሳቸው በጣም ብዙ የእግዚአብሔርን ሕያውነት ለመረዳት እግዚአብሔር እኔን ያስኬደበት መንገዶች ናቸው እነዛ። ይናገረኛል ይሆናል። በጣም ጥቃቅን ነገሮች ይናገረኛል ይሆናል፣ ይናገረኛል ይሆናል፣ ይናገረኛል ይሆናል። በዚህ ሁሉ ውስጥ እጄን አንስቼ ጌታን አልተቀበልኩም። ከዕለታት በአንዱ ቀን ወደዛ ልግባልህና ከዕለታት በአንዱ ቀን አስቴር የምትባል አሁን የአዳማ አማኑኤል ቤተክርስቲያን መጋቢ ነች። I think አዲስ ነገር ከሌለ። በዛ ሰዓት ግን የአገልግሎት ድርሻዋ ምን እንደሆነ አላውቅም። ጸሎት ትመራ ነበር ግን ብዙ ጊዜ። መጨረሻ ላይ የነፍሳት ጥሪ ተደረገ። እሁድ ዕለት ነው። ድንገት ራሴን ያገኘሁት ፊት ለፊት ላይ አላሰብኩም። አስተምሮ አላሳመኑኝ ምንም። ግን እግዚአብሔር እኔን የወሰደበት ያ እግዚአብሔር ፍቅሩን ሕያውነቱን እኔን ያስተማረበት መንገድ አለ። ከዛ በኋላ ቤተክርስቲያን ውስጥ ድንገት ፊት ለፊት ላይ ወጥቼ ራሴን አገኘሁ። ከእኔ ውጭ ጌታን የተቀበለ ሰው እንኳን የለም። የዛለት ብቻዬን ነበርኩ ፊት ለፊት ላይ። አንድ ሌላ አገልጋይም ነበረ። እጃቸውን ጭኖ ጸለዩልኝ። ጌታን የዛለት እንደተቀበልኩ ቆጠርኩ። ግን ከዛ በፊት እኔ already ጸልይ ነበር፣ አውራው ነበር ከጌታ ጋር። ክርስትናን አላቅም። በቃ እውነትን እንዲያበራልኝ ለማወቅ ትግል አደርጋለሁ፣ ለማንበብም ምንም አሉ እነዚህ ነገሮች። ያቺ ዕለት ናት ጌታን ተቀበልኩ ምለው እኔ። እስከዛ ቀን ግን ቤተክርስቲያን ሄዳለሁ፣ ክርስቲያኖችን አገኛለሁ። ከዛች ቀን በኋላ በትክክል በ life ኤ ውስጥ ምን transform እግዚአብሔር እንዳደረገው እኔ ምኔን እንደነካ አላቅም። ሌላ ሰው፣ completely ሌላ ሰው። Guess what? ላገኘሁት ሰው ሁሉ ኢየሱስ ይወድሃል ነው ስብከቴ። አልተማርኩም፣ አልተጠመቅኩም። ኢየሱስ ይወድሃል የጥያቄ መልስ የነበረውን ነገር እንደ መልስ የተቀበልኩትን ነገር ነው ለሰዎች ምነግረው። ኢየሱስ ይወዳችኋል፣ ኢየሱስ ይወድሻል፣ ኢየሱስ ይመጣል የሚል ከዚህ ውጭ አላቅም። ከዛ በኋላ ደህንነት መማር ጀመርኩ። እዛ አንድ ጸጋ የሚባል መጋቢ እግዚአብሔር ሰጠኝ። መሰረተ ክርስቶስ ቤተክርስቲያን የነበረ፣ በአካል እኔም በግሌ እያገኘኝ ያስተምረኝ የነበረ ሰው አዳማ። ሮሜ ምዕራፍ 5 ነው የገባኝ። በቃ ካስተማረኝ ነገር በሙሉ በጥቅስ ደረጃ በመጽሐፍ ቅዱስ መረጃ ደረጃ ልቤ shift ያደረገው ነገር፣ በህያውነቱ እግዚአብሔር በህይወቴ ያለማመደኝ ነገር እንኳን ቢኖር ሮሜ ምዕራፍ 5 አሁን ለእኔ የመጽሐፍ መሀል ነው የሚመስለኝ። በአንድ ሰው በኩል ኃጢአት ወደ ዓለም ገባ የሚለው እኔ በራሴ ያመጣሁት ነገር አይደለም። ለካ already ሲወለድም ከዚህኛው ዘር ነው ለካ የተወለድኩት። በአንድ ሰው የሚለው ትምህርት በቃ በአንድ ሰው የሚለውን ነው ያስተማረኝ። በአንድ ሰው በኩል ነው የመጣው። ይሄ ሁሉ እርግማን፣ ይሄ ሁሉ ሞት፣ ይሄ ሁሉ ለቅሶ፣ ይሄ ሁሉ አደጋ፣ ይሄ ሁሉ እዚህ ምድር ላይ የምታየው የምጠላው ነገር በሙሉ የመጣው በአንድ ሰው። የዚህን ሰው ምሳሌ ጨርሶ ልክ እንደዚሁ በአንድ ሰው በኩል ደግሞ ብሎ ስለ ክርስቶስ አወራኝ። ጽድቅ መጥቷል፣ ከእግዚአብሔር ጋር እርቅ መጥቷል፣ ሰላም መጥቷል፣ እረፍት መጥቷል። በቃ ገባኝ ገባኝ። በክርስትና አረፍኩ። ልሰብክ አፌ ስከፈት ፊት ለፊቴ ላይ አፌ ላይ የሚመጣው ይሄ ጥቅስ ነው። ከዛ ጊዜ ጀምሮ ማለት ነው። ስነ መለኮት ቤተክርስቲያን ውስጥ አገልግሎት ምናምን ከመጀመሪያ በፊት ክርስቲያን ነኝ ብዬ በአደባባይ ለሰዎች ሁሉ እንዶ ምክንያት ፈልጌ መናገር የጀመርኩት ከዛ በኋላ ነው። ቢጠይቁኝ መልስ አለኝ ማለት ነው፣ ለምን ይሄን እንዳመንኩኝ። በቃ በዛ ጉዳይ ላይ ተፈውሼ ቀረው። ክርስትናዬ ጸና፣ ተጠመቅኩ። ከመጠመቄ በፊት አገልግሎት ግን ጎዳና ላይ እየወጣው መስበክ ጀመርኩ። በአንድ ሰው በኩል የሚለውን ነው የሚሰብኩ። እግዚአብሔር በክርስትና ውስጥ እንደዚህ አይነት ልምምዶችን ከአገልግሎቴም በኋላ አይቻለሁ። አዲስ ወደ ክርስትና የመጡ ሰዎችን እግዚአብሔር ራሱ disappoint እንዲሆኑ አይፈልግም። በልዩ ሁኔታ treat የሚያደርገኝ ነው ይመስለኝ። ጸልዬ immediately ይመለሳል። የሆነ ነገር immediate በቃ አላ ሕፃን ልጅ ልክ ሲያለቅስ የሆነ ነገር የምትሰጠው አይነት እንክብካቤ ነበር እግዚአብሔር ለእኔ የሚያደርግ የነበረው። በቃ በተአምራት የተሞላ ህይወት ነጌሌ እስኪሄድ ድረስ ቸኮልኩ። ወንጌል እስክሰብክ ድረስ በዘፋኝነት፣ በአርቲስትነት ወይ በፖለቲካ የሚታወቀውን ያን ልጅ ገበያ ላይ ለመስበክ ሀሳቤ በቃ ልቤ ውስጥ የመጣው ያ ነው። ነገሌ ሲሄድ የመጀመሪያ የሄድኩት ባንድ ውስጥ ከኔ ጋር ይሰራ የነበረ ደስታ ገርማሞ ይባላል። ዘፋኝ ነው። ዘፈን አለው መሰለኝ፣ ነጠላ ዘፈን አለው። የዛኔ በጣም በቃ ይሄ እዛ ውስጥ እንቅስቃሴ ካላቸው ሰዎች አንዱ ነው። ቤቱ ምሳ ቀጠረኝ፣ መጥቻለሁ ስለው እሱ ቤት ምሳ ልንበላ ቀጠረኝ። ልክ ቤት ውስጥ ስንገባ እኔና እሱ እኩል ነው የገባነው ከውጭ። ሚስቱ ቡዳ ተነስቶባት ሰዎች ይዞ ቁጭ ብሎ፣ ሌሎች ጫት ይዞ፣ ሌሎች ምን ይዞ አጋንንት ሊያስወጡ ማለት ነው እያሉ ነው። በህይወቴ አጋንንት አውጥቼ አላቅም። ጌታን ብቀበልም ሰዎች ሲያወጡ ግን አይቻልም። ምንም የማውቀው ነገር የለም ስለዚህ ነገር። አጋንንቱ ጮኸ፣ እሳት አቃጠለኝ። እኔ ምንም የማውቀው ነገር የለም። እስካሁን ድረስ በጌታ አይደሉም፣ ያውቃሉ፣ ሕያው ምስክሮች ናቸው። እኔ ስገባ ነው ያንን ያለው ወኔ ያገኘው ማለት ነው። ሄድኩኝ፣ እጄን ጭኜ በጌታ በኢየሱስ ክርስቶስ ስም ውጣ ከውስጧ አልኩኝ። አጋንንቱ ጮሆ ከውስጧ ወጣ። እዛ የነበሩ ሰዎች በሙሉ በጣም በአግራሞት ነበር የሚያዩ። ምክንያቱም ዘፋኝ እንደሆንኩ ነው የሚያውቁት። ምክንያቱም ፖለቲከኛ እንደሆንኩ ነው የሚያውቁት። የበለጠ እንዲሰብክ እግዚአብሔር ወኔ ያመጣው ማለት ነው። Confirm አደረገልኝ የሆነ ነገር፣ የሆነ ሰው ነፃ ይወጣል በዚህ አገልግሎት። ጌታን መቀበል ዋና ነገር ነው። ሌላ አገልግሎትም አለ። ሰዎች በስጋ ህይወት እንኳን ከአጋንንት ከጨለማ ተጽዕኖ ነፃ ይወጣሉ የሚል እምነት አደረብኝ ማለት ነው። ገበያ ላይ መጽሐፍ ቅዱሴን ይዤ ብቻዬን እንደ እብድ ወንጌል መስበክ ጀመርኩ። እሱ ነው እሱ አይደለም እስኪ ጠይቁኝ ድረስ እዛ ውስጥ ነው አገልግሎት የተጀመረው። በቀጥታ ክርስቲያን መሆኔን በአገልግሎቴም ከሰዎችም ጋር ባለኝ ግንኙነት ለሰዎች ማሳወቅ በጀመርኩ ጊዜ ሰዎችም እኔ ሳልነግራቸው በእንቅስቃሴዎቼ ሲያዩ የመጀመሪያው የ family ውግዘት ነው። እናቴ፣ ወላጅ እናቴ family ዎቿ በሙሉ ሙስሊም እንደሆኑ ነግሬያለሁ። በጣም አክራሪ እስልምና ነው እሷም የምታራምደው። ልጅሽ ጴንጤቆስጤ ይባላል እና እኛ አካባቢ እንደዛ ነው የሚሉት፣ ከኦርቶዶክስ ውጭ ያለውን ሁሉንም ሃይማኖት። ልጅሽ ጴንጤቆስጤ ሆኗል አሏት። ልጅሽ ጴንጤ ሆኗል ብሎ ተነገራት። ገበያ ላይ አየ ነው ብሎ አሏት። እዛ ልታረጋግጥ ፈለገች። I think ምን እንዳለች አላውቅም በዛ ሰዓት ግን ሄድኩኝ። እኔ ገጠር ሄድኩኝ። ነገሌ ሄጄ የለ ገጠር ሄድኩኝ። እንደዚህ እንደዚህ አሉኝ ስትለኝ አዎ እኔ ክርስቲያን ነኝ ከዚህ በኋላ አልኳት። በጣም ደንግጣ ረጅም ሰዓት ዝም አለችና أعوذ بالله من الشيطان الرجيم፣ أعوذ بالله من الشيطان الرجيم፣ أعوذ بالله እንዲህ እያለች ነበር ወደ ጓሮ ሄደችው። ልትመታኝ አይመቻትም። ልታደርግ የምትችለው በቃ እንደተጸየፈች ለእኔ አሳየችኝ ማለት ነው። ከዛ ታላቅ ወንድሜ ሰማ፣ completely reject አደረጉኝ ማለት ነው። አደገኛው ነገር የመጣው በእኔ አገልግሎት እንቅስቃሴ ለሰዎች በየቀኑ በማወራው ነገር እህቴ ቦንቱ ትባላለች። ከአጋንንት ተጽዕኖ ነፃ ወጣች። እጄን ላይዋ ላይ አድርጌ ጸለይኩላት። በህይወቷ ተኝታ ማታውቀውን እንቅልፍ እንደተኛች ነገረች። በዛ ንጋታ ነው የነገረችኝ። ሌሊቱን ሙሉ ውሻ ሲያባረረኝ ነው ማድረው። ሳብድ ነው ማየው። እናቴ ስታብድ ነው ማየው። አንድ ቀን ዘንዶ አቅፎ መተኛት ለእኔ normal ነው አለች። በቃ መደንገጡላት ይቻሉ አለች። ሁሌ ተኛው ማለት አያለሁ አለች። በቃ እኔ ይሄን ታሪክ አላቅም፣ ይሄን ተጽዕኖ አላቅም። እንዲህ አይነት ልምምድ እኔ ጋም የለም፣ አይቼ አላቅም።
ጠንቋይ ቤት ወስዷት እንደነበረ የሆነ ሰው፣ ከዛ ጊዜ በኋላ በደንብ የበረታ ዛቻ እንዳለባት ነገረች። እጄን ጭኜ የጸለይኩለት የዛለት ማታ ነፃ ወጣች። ተኛች። አይታ የማታውቀውን እንቅልፍ ጠዋት መሰከረችልኝ። ጌታን መቀበል challenge ያደረጋት ግን ከጥቂት ወራት በኋላ እኔም በጣም ጸልያለሁ፣ ወንጌልም ነግራታለሁ፣ እጸልያለሁ፣ ወንጌልም ነግራታለሁ። መጨረሻ ላይ በቃ እኔ ተስፋ ልቆርጥ አካባቢ ጌታ ሆይ ቺን ሴት በቃ ታውኳት ያልኩ ማለት ነው። ደውላልኝ ቤተ ክርስቲያን እንድትወስደኝ እፈልጋለሁ አለች። ጌታን ተቀበለች፣ ድህንነት ተማረች፣ ተጠመቀች፣ ክርስቲያን ሆነች። ያኔ ነው ጦርነቱ በ family ጉዳይ የመጣ። እኔም በተመለከተ መጀመሪያውኑ rejection ኑ ነበር። እህቴ ጌታን ስትቀበል ግን ወንድሜ እገልሻለሁ ብሎ ገጀራ፣ ደገራ ይባላል፣ ምንድን ነው የሚባለው፣ መጥረቢያ አንስቶ አንገትሽን ነው በዚህ የምቆርጠው ብሏት። ከዛ ኡኡ ብላ ሰፈር ሁሉ ወጥቶ ቤተሰብም ሊገላግላት አንዳንዱ ጣልቃ ገብቶ ሊገላት ማለት ነው። በቃ ገደላት ተብሎ ተደወለልኝ። እኔ መጸለይን ቀጠልኩ። መድረስ አልችልም በዛ ሰዓት። በጣም ሰልፍ ሆነ። በእሷ ምክንያት ነው ሰልፍ እኔ ላይ መጣ። ከቤተሰብ እገልሃለሁ ያለኝ ሰው አልነበረም ከእሷ በፊት። እገልሃለሁ አሉኝ። ከዛ በኋላ የእገልሃለሁ ዛቻው ከዛ በኋላ ነው የጀመረው፣ sister ጌታን ከተቀበለች በኋላ። ከዛ እኔ ደግሞ ባሰብኝ። በየመንገዱ ሰብካለው። ሰዎች ጎዳና ላይ ጌታን ይቀበላሉ። ጎዳና ላይ አቁሜ ጸልይላቸዋለሁ። አንዳንዶቹ ገበያ ውስጥ አጋንንት ከውስጣቸው ይወጣል። በቃ አገልግሎቴን በጣም የበለጠ respect አደረግኩት። የሆነ ነገር እየሆነ ነው። እግዚአብሔር እዚህ ምድር ላይ እኔን የሚፈልገኝ ወንጌል እንድሰብክ ብቻ እንደሆነ አወቅኩ። ጌታን ከተቀበልኩበት ጊዜ ጀምሮ በቃ fulfillment የሚሰማኝ ወንጌል ስሰብክ ነው። ከዛ በኋላ በየከተማው እየዞርኩኝ አዲስ አበባ፣ አዳማ፣ ሻሸመኔ፣ ነጌሌም፣ ዘዋይም ሰዎችንም እያስተባበርኩ ስብከቴን ቀጠልኩ። አገልግሎቴን በጣም respect አደረኩ። ጠላት በዛኑ ልክ፣ ጥላቻው በዛ ልክ፣ ተቃውሞ በዛ ልክ አለ። ልነግርህ የማልችለው ከፍተኛ የሆነ የ finance struggle፣ በቃ depression ውስጥ እስክገባ ድረስ። አገልግሎቴን ግን አንድ ቀን አቁሜ አላውቅም። በአንድ ነገር እርግጠኛ ነኝ፣ እግዚአብሔር ከኔ ጋር ነው በሚለው አንድም ቀን ተስፋ ቆርጬ አላውቅም በዚህ። ምክንያቱም I feel him፣ ሰማዋለሁ፣ አብሮኝ እንዳለ ልጠረጥረው በማልችል ሁኔታ እግዚአብሔር አብሮነቱን ያሳየኛል። ግን challenge ኦቹ አሉ። የመጨረሻ ደረጃ የሚባለው ምንድን ነው? መብላት መጠጣት እስኪያቅተኝ፣ መልበስ እስኪያቅተኝ ድረስ ጌታን ተቀብዬ እስከ 4 ዓመት 5 ዓመት የሚሆን ጊዜ ከፍተኛ የሆነ ጦርነት ውስጥ ነው ያሳለፍኩት። ሰው ወደ ጌታ ሲመጣ የቅድስና ጥያቄ ይመጣበታል። የነበሩበት life ኦች challenge ያደርጉታል። ፋይናንስ፣ መገፋት። መቼም ቢሆን ተስፋ ቆርጬ የማላውቀው በእግዚአብሔር አብሮነት ነው። የእግዚአብሔር presence ሁል ጊዜ ነው የሚታወቅ። ምን አገኘ ብትለኝ በክርስትና የእግዚአብሔር presence አንድና ማንም ሊያሳምነኝ የማይችል፣ ምንም አይነት ሁኔታ እግዚአብሔር ከአንተ ጋር አይደለም ብሎ ሊያሳምነኝ በማይችል ሁኔታ ማለት ነው። እነዛም መከራዎች አለፍኳቸው። ከሆነ ጊዜ በኋላ እግዚአብሔር የሆኑ በሮችን ከፈተ። የአንድ ቤተክርስቲያን አገልጋይ ሆንኩ። እዛ ቤተክርስቲያን ውስጥ submit አድርጌ አገልግሎቴን ቀጠልኩ። በጣም ከብዙ አብያተ ክርስቲያናት ጋር አገልግያለሁ። ነገር ግን የአዳማ አማኑኤል እንደነበርኩኝ ጌታን ስቀበል ነጌሌ አማኑኤል ደግሞ ገባው። የነጌሌ አጥቢያ የቤተክርስቲያኒቱ መሪዎች፣ አባላቶች፣ አብዛኛው አገልጋዮች አባት፣ እናት፣ ቤተሰብ፣ ወዳጅ ሆኖ ተቀበሉ። ከዛ ሰው የማጣት ጥያቄ ተመለሰ። እግዚአብሔር ወደ ድነት እንዲመጣ የዳዲን family እና የእትዬ ፋንቲን family እንደሰጠኝ፣ ጉባኤ ውስጥ ጌታ እንድቀበል የአዳማን አማኑኤል እንደሰጠኝ፣ በቤተሰብነት ደግሞ የነጌሌ አርሲን አማኑኤል ቤተክርስቲያን እግዚአብሔር ሰጠኝ። ሙሉ ህዝቧን፣ አገልጋዮቿን፣ መሪዎቿን ከነ ድካሜ ከነ ችግሮቼ ማንም ሊቀበለኝ በማይችል ሁኔታ ውስጥ ባለሁበት ጊዜ ተቀበሉኝ። Family ኖረኝ ማለት ነው። ወይም ተስፋ ተሰማኝ። ህይወቴ በብዙ ተቀየረ። ወደ አገልግሎት ገባሁ ከዛች ቤተክርስቲያን ጋር። በቤተክርስቲያን ውስጥ ማገልገልም ከጀመርኩ በኋላ በቤተክርስቲያን ውስጥ ሸክሜ ወይም እግዚአብሔር ላከኝ ብዬ የማስበው more ሸክሜ ያለው ሙስሊሙ ጋር ነው። የወጣሁበት ማህበረሰብ ስለሆነ እና ባህላዊ ሃይማኖትን የሚከተሉ ሰዎች ጋር እነዛን ሰዎች መርዳት እፈልጋለሁ። ለምሳሌ አሁን ይሄንን አማማ ይሄንን ቪዲዮ የሚመለከቱ ሙስሊሞች ለምን አደረክ ሊሉኝ ይችላሉ። ሙስሊሞችን ስለምወዳቸው እና ሸክም ስላለኝ የነካኝ ያገኘኝ ጌታ እንዲያገኛቸው ስለምፈልግ። ህይወት በዚህ አይገኝም፣ ህይወት በዚህም አይጠፋም። ነገር ግን በክርስቶስ ኢየሱስ በማመን ብቻ የዘላለም ህይወት እና የኃጢአት ስርየት እንደሚገኝ ይህንን ቪዲዮ ለሚመለከቱ ሙስሊሞች ሁሉ መልእክት ማስተላለፍ ፈልጌ፣ ኢየሱስ የእግዚአብሔር ልጅ እንደሆነ የማያምን ሁሉ የክርስቶስ ጠላት ነው ተብሎ ተጽፏል። ለምሳሌ በእስልምና አንዱ ትልቁ አስተምሮ እንደ doctrine ም የሚቆጠረው ተዋህድ ወይም የአንድ አምላክ ትምህርት፣ ቁሉ አላሁ አህድ አላሁ ሰመድ ለም የሊድ ወለም የውለድ ወለም የኩን ለሁ ኩፉወን አሐድ። ይሄ አምላክ አይወልድም አይወለድም የሚሉት ኢየሱስ የእግዚአብሔር ልጅ ነው የሚል claim እዛኛው ጋር ስላለ ነው። መጽሐፍ ቅዱስን በሙሉ ተቀብለህ ኢየሱስ የእግዚአብሔር ልጅ እንደሆነ ካልተቀበልክ፣ ስለ ሰው ልጆች ኃጢአት እንደሞተና እንደተነሳ ካልተቀበልክ የዘላለም ሕይወት የለም። ዋና ነገር ነች ማለት ነው። እስልምና የኢየሱስ ምኑን ይክዳል? የእግዚአብሔር ልጅነቱን ይክዳል። ሁለተኛ መሞቱንና መነሳቱን ይክዳል። ለምን? የመዳን እውነት ያለው እዚች ጋር ስለሆነ። ለምን ቁርአን ትተህ መጽሐፍ ቅዱስን እራሱ አትቀበልም? እኚህን ሁለት እውነቶች ካልተቀበልክ የዘላለም ሕይወት ጉዳይ danger ውስጥ ነው። ሁሉንም እንደኔ በልጅነታቸው ሙስሊም የነበሩ እስልምና ውስጥ ያሉ በተለያዩ ምክንያቶች፣ በፍርሃት፣ በተለያዩ ምክንያቶች፣ በሰው ፍርሃት፣ በአጋንንት ፍርሃት አለ። By the way ወንድሜን ኢየሱስ ይወድሃል ብዬ ነገርኩት። ታላቅ ወንድሜ ሙሐመድ ይባላል። የዛን ዕለት ማታ ክርስቲያን ከሆንክ እገልሃለሁ አለኝ አለኝ እና ምንድን ያለኝ? አላህ እገልሃለሁ ክርስቲያን ከሆንክ ብሎኛል አለኝ። በአጋንንት ፍርሃት ቢሆን፣ በሰው ፍርሃት ቢሆን፣ በምንም አይነት ፍርሃት ምክንያት ከኢየሱስ ጋር ከመገናኘት ወደኋላ ከሚላችሁ ከማንኛውም አይነት ፍርሃት አምልጣችሁ ኢየሱስን ተገናኙት። አንዴ ኢየሱስ ወደ ሰው ሕይወት ይግባ እንጂ፣ አንዴ ሰው ከኢየሱስ ጋር ይገናኝ እንጂ፣ አንዴ ሕይወቱ ከእግዚአብሔር ጋር ይነካካ እንጂ እንዴት እንደሚመራው ያውቅበታል። መልካም እረኛ ተብሎ ተጽፏል። ወዴት እንደሚነዳ ወዴት እንደሚያሰማራ የሚያውቅ። አይናችንን ጨፍነን አይደለም የምንከተለው። ወደዚህ እውነት ነው የምጋብዛቸው። እኔ የእስልምና ሃይማኖት ውስጥ ያሉ በዓሎችን family አሁን እንደ ድሮ አይነት መግፋት የለም። በቃ ተለመደ፣ ሀገሩም ለመደው። Almost ወንጌልም በደንብ እየተሰራ ነውና እሄዳለሁ። በዓላቸውን ሄጄ ባህላቸውን ሄጄ አብሬያቸው ተካፍዬ ወንጌል አውርቻቸው አውቃለሁ። ይህንን ቪዲዮ የሚሰሩ የሚሰሙ ያውቃሉ። ነገሌ አርሲ በኢድ አልፈጥር ምድር ሄጄ አንዳንዴ በተለይ ሁለት ጊዜ መስጊድ ውስጥ ጭምር ገብቻለሁ ክርስቲያን ከሆንኩ በኋላ ለዚህ ህዝብ ካለኝ ፍቅር የተነሳ። ማንኛውንም ይሄንን ቪዲዮ የሚሰማ ሙስሊም እንዲሰማኝ የምፈልገው ዋስትና የሌለበት ዓለም ውስጥ ከምትሆንበት ዋስትና ወዳለው በክርስቶስ ኢየሱስ እግዚአብሔር ለሰው ልጆች ሁሉ ወዳቀረበው ወደ ድነት እውነት ና ብዬ ነው የምጠራው። በኦሮሞ እኔ ባደግኩበት ማህበረሰብ ባህል ሰውና ሰው ተጣልቶ እንኳን ደም ሳይፈስ ስርየት የለም። Gaafa gumaa gaafa gubaa ይባላል። ጉማ ማለት ሰው ነፍስ ሲገል ማለት ነው። ጉባ ማለት ሰው ቤት ሲያቃጥል ማለት ነው። እንዲህ አይነት ችግር የሆነ ሰው ቢፈጥር ወንጀለኛ የሆነው አካልና ተበዳዮቹ መካከል እርቅ እንዴት ይፈጸማል? በእርድ ነው። እንዴት ተደርጎ?
በነፍሰ ገዳዩ ቦታ የሚገደል ሌላ አካል አለ። በወንጀለኛው ስፍራ የሚገደል ሌላ አካል አለ። Qalee naqee fixate ይባላል። አርዶ ነው የታረቀው ይባላል። በቃ አያልፍም ማለት። ይሄ በባህላዊ ሃይማኖትም ውስጥ ያለ ይቅርታ የሚባል ነገር ያለ ደም ስርየት እንደሌለው፣ ደም አልባ ሃይማኖት የአእምሮ ሃይማኖት ብቻ እንደሆነ ከኋላ አጋንንት ቢኖሩ ልነግራችሁ እወዳለሁ። እግዚአብሔር እንዲሁ ይቅር ሊለን የሚችል ወይም ደግሞ በስራችን ማግኘት የምንችል ነገር ቢሆን አንድያ ልጁን መስቀል ላይ አሳልፎ ባልሰጠ ነበር። አላህ ልጅ የለውም ለማለት የሚጠቅሱት አንድ ጥቅስ አለ። ሚስት ሳይኖረኝ እንዴት ልጅ ይኖረኛል ብሏል አላህ። የእግዚአብሔር ልጅ ነው ኢየሱስ ስንል ከማርያም ሲወለድ ልጅ ሆነ ማለታችን አይደለም። ይህንን በደንብ እንዲሰሙኝ እፈልጋለሁ። ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ስንል አንድ የወለደው ሌላ አካል ደግሞ አለው እያለን አይደለም። ያለ እናት ከአባት ብቻ በዘላለማዊ ማንነት ከአብ ጋር አንድ የሆነ እግዚአብሔር በባህሪ አንድ በአካል ሶስት ሆኖ የሚኖር ዘላለማዊ አምላክ ነው። እንደዛ ባይሆን እግዚአብሔር አፍቃሪነቱን ከሆነ ቀን ጀምሮ ይለማመድ የጀመረ አምላክ ነው የሚሆነው። ለዘላለም እግዚአብሔር የኖረው እንደዚህ ነው። ከስላሴ አካል አንዱ ነው። ለእኔ ባይገባኝም መጽሐፍ ቅዱስ ብሎታል። በሕይወቴ እውነት ሆኖ አይቼዋለሁ። ኢየሱስ የእግዚአብሔር ልጅ እንደሆነ በሚያምን ሰው ሕይወት ውስጥ በነፍሱ ምስክርነት አለው ይላል መጽሐፍ ቅዱስ። ይሄንን ሰው experience ማድረግ ይችላል። ኢየሱስ የእግዚአብሔር ልጅ ነው አይደለም ከሚል ትምህርት ጋር የምትታገሉ ወንድሞቼና እህቶቼ፣ ኢየሱስ ክርስቶስ የእግዚአብሔር ልጅ ነኝ ብሏል። እንዴት ነው ልጅ የሆነው? ኑ ለልባችሁ ይብራራል። ኢየሱስ ክርስቶስን ባለማመን ነው ዓለም ላይ ቁጣ የሚመጣው። ባለማመን ነው ሰዎች ላይ ፍርድ የሚመጣው። በእኔ የማያምኑ ብሏል። የእግዚአብሔር ቁጣ በእነሱ ላይ ይኖራል እንጂ ሕይወትን አያዩም ብሏል። ሁላችንም ኃጢአተኞች ነን። ሁላችንም አንድ ሰው ሳይቀር የአዳም ዘር የሆነ ሰው በሙሉ ነቢያቶች፣ አንቢያኖች፣ በመጽሐፍ ቅዱስ ውስጥ በቁርአን ውስጥ ስማቸውን የሰማችኋቸው ሰዎች በሙሉ ኃጢአተኞች ናቸው ከአንዱ በስተቀር። መንፈስ ቅዱስ ይጸልልሻል ከተባለው፣ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል ከተባለው ከኢየሱስ ውጪ ሁሉም ኃጢአተኛ። ለዚህ ነው መጽሐፍ ቅዱስ አንዱ ስለ ሁሉ ሞተ ይላል። ይሄንን ቤዛነት ያመኑ፣ ለነፍሳቸው የተቀበሉ፣ ኢየሱስን የነፍሳቸው አዳኝና የሕይወታቸው ጌታ ያደረጉ ሰዎች በሙሉ ማንም አይነት ትምህርት ቢመጣ የማያናውጠው የልብ መልህቅ አላቸው። ይሄ እውነት የልብ እውነት መካድ የማይቻል። ለዛ ነው ምንም አይነት መከራ ውስጥ ሲገቡ ከአባቶች ዘመን ጀምሮ በዚህ ዘመንም የምናያቸው ሰው የምር የመዳን እውነት በልባቸው ላይ የታተመላቸው ሰዎች ምንም አይነት መከራ ከኢየሱስ አያነቃንቅም፣ አይነጥላቸው። አንገታቸውን ለሰይፍ የሰጡ፣ ለመቀቀል ራሳቸውን ያዘጋጁ፣ ተዘቅዝቆ ለመሰቀል ራሳቸውን የሰጡት ለዚህ እውነት ነው። ወደዚህ ግራ መጋባት ወደሌለበት ህይወት ነው ሰዎችን የምጠራው። ወደ ጴንጤነት አይደለም የምጠራው፣ ወደ ኦርቶዶክስነት አይደለም የምጠራው፣ ወደ ሃይማኖት አይደለም የምጠራው። ሰዎችን ኢየሱስ ወደ ተባለው አዳኝ ነው የምጠራው፣ ወደ ጌታ ነው የምጠራው። እሱ ጋር ሲመጡ ምን ማድረግ እንዳለባቸው፣ የት መሆን እንዳለባቸው እሱ ራሱ ይመራቸዋል። በሰማይም በምድርም የሰው ልጆች ደስታ፣ የሰው ልጆች የልብ የህይወት ብርሃን የተባለው ክርስቶስ ነው። ያንን ነው የምለው። የዘላለም ህይወት አገኘሁበት ብቻ አይደለም፣ ሰማይም ሄጄ የኔ ደስታ እግዚአብሔር ነው ነው የምለው። ኢየሱስን በምድር ላይ የተገናኘ፣ encounter ያደረገ፣ ከኢየሱስ ክርስቶስ ጋር የተገናኘ ማንኛውም ሰው የማይናወጥ የልብ ሰላም፣ የማይካድ፣ ማንም ሰው ሊሸረሽረው የማይችል ዘላለማዊ የዘላለም ህይወት ዋስትና በልቡ ላይ አለ። እየሳቀ ነው ክርስቲያን የሚሞተው። የሄድበትን ያውቃል። በዚህ እውነት ካላመነ፣ ኢየሱስ የወሰደውን የእግዚአብሔር ቁጣ ያልተቀበለ ማንም ሰው እሱ ኃጢአተኛ ስለሆነ፣ እነማን መሐመድንም ጨምሮ ወገኖቼ፣ አብርሃም፣ ኢብራሂም ወይም ኢብራሂም፣ ሙሳ፣ ሱለይማን፣ ዳውድ፣ ያህያ የሚድኑት በኢየሱስ ስላመኑ ነው። በፍጹም በኢየሱስ ያላመነ ከሞቱ ወደዚህም ከሞቱ ወደዛ እሱ ከመምጣቱም በፊት ማንም ሰው የዘላለም ሕይወትን ሊያይ አይችልም። ሰው ሁሉ ወደ እግዚአብሔር የሚል ኢየሱስ ብሏል፣ ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም። ኢየሱስ ክርስቶስን የተቀበለ ሰው ብቻ ነው የዘላለም ሕይወት ዋስትና ያለው፣ ነቢያቶችንም ጨምሮ። ይህንም በድፍረት እላለሁ፣ ሲኦል ይገባሉ ኢየሱስን ካልተቀበሉ ማንም ሰው። ለዛ ነው እኔ ሙሐመድ አንዳንዴ ታውቆት ነበር እላለሁ። ነቢ ሙሐመድ ብሎ ነበር፣ በእኔ ላይ በእናንተም ላይ የሚፈረደውን አላቅም ብሎ ነበር። እና ለምንድን ነው የተላኩ? የተገለጠልኝን ነው የምነግራችሁ። ከዛስ እንዳስፈራራ፣ እንዳስጠነቅቃችሁ፣ እንዳስፈራራችሁ ነው የተላኩት አለ። ይሄ ሰው ለራሱም የዘላለም ሕይወት እርግጠኝነት የለም። ኢየሱስ ግን እንደዚህ አለ፣ እኔ አለ በዘላለም ውስጥ በሰው ልጆች ታሪክ እንዲህ የተናገረ ሰው የለም። እኔ ሕይወት ነኝ፣ እኔ መንገድ ነኝ። በእኔ በኩል ካልሆነ በስተቀር፣ በእኔ ካልሆነ በስተቀር ወደ አብ የሚገባ የለም። ወደዛ ደስታ፣ ወደዛ ፍጽምና፣ ወደዛ ሕይወት የሚገባ የለም በእኔ ካልሆነ በስተቀር። የእግዚአብሔር ነቢያት የተባሉ አንዳቸውም ይሄን ክሌም አድርጎ አያውቁም። አንዳቸውም ይሄንን ብሎ አያውቁም። ኢየሱስ እኔ ሕይወት ነኝ ስል ይሄን ሊል የሚችለው አምላክ ብቻ። የሕይወት መገኛ እኔ ነኝ እያለ ነው። የሰው ብርሃን እኔ ነኝ እያለ ነው። ስለዚህ የመጨረሻ መልእክቴን አስተላልፋለሁ። በ social media የምታውቁኝ፣ በአካል የምታውቁኝ፣ ደግሞ የማታውቁኝ ሙስሊም ወንድሞቼና እህቶቼ፣ ሃይማኖት መቀየር አይደለም የዘላለም ሕይወት የሚያሰጠው። ዓላማዬ፣ ዓላማችን ሰዎችን ሃይማኖት ማስቀየር አይደለም። ሰዎችን ከኢየሱስ ጋር ማስተዋወቅ። ጠርታችሁ አቤት የሚላችሁ፣ አሁን ብትጠሩት የሚሰማችሁ ኢየሱስ በሰማይ ያለ ደግሞ የሚመጣ ንጉሥ፣ ቁርአን የመሰከረለት በትክክልም ቢሆን በትክክልም ባይሆን ኢየሱስ ግን በሰማይ አለ። ሞቶ ተነስቷል እንላለን እኛ። አልሞተም አልተነሳም፣ ግን ወደ ሰማይ አድርጓል። አለ ላይ እንስማማለን። ደግሞ ይመጣል ላይ እንስማማለን። ቁርአን ይላል። በዚህ ደግሞ በሚመጣ በእግዚአብሔር ልጅ ከማርያም በድንግልና በተጸነሰውና በተወለደው የእግዚአብሔር ልጅ ስለ እናንተ ኃጢአትና ስለ እኛ ኃጢአትና ስለ ዓለም ሁሉ ኃጢአት እና በደል ተላልፎ የተሰጠው የሞተው በሶስተኛው ቀን ከሙታን መካከል በተነሳው በእግዚአብሔር ልጅ በኢየሱስ እንድታምኑ እሱን ዌልካም ብላችሁ ወደ ህይወታችሁ እንድትጋብዙት እንድታወሩት ከዛሬ ጀምሮ ጥርጣሬ እንኳን ያለባችሁ እንደኔ እንደሱ አይነት struggle ውስጥ ያለፋችሁ ኢየሱስ ራስህን ግለጥልኝ በሉ። እውነተኛ ጌታ አምላክ እንደሆነ ራሱን የገለጠላቸው እልፍ ሙስሊሞችን ከአረብ ሀገር ከብዙ ቦታ በህይወቴ በአካል ከማውቃቸው ሰዎች አይቻለሁ። ብዙ ሰዎች ይሄንን ሳልል አላልፍ። ብዙ ሰዎች እኔ ክርስቲያን መሆን እፈልጋለሁ ለቤተሰቦቼ መንገር ፈራው ያሉኝ ሰዎች አሉ። ማንንም ወክዬ አይደለም። ይሄን personally ሁለት ነገር ነግራችኋለሁ። የመጀመሪያው የትም ሁኑ ከኢየሱስ ጋር ሁኑ ነው። አንድ ቀን ይመጣል። እንዴት እንደሚያወጣችሁ እሱ ያውቃል። በጣም ብዙ በክርስትና የሚያምኑ በክርስቶስ የሚያምኑ ሰዎች መስጊድ ውስጥ እንዳሉ እነግርሃለሁ። ቁጥራቸው ብዙ፣ እናታቸውን አባታቸውን ፈርቶ የቀሩ። ሁለተኛ የምር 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 በማይካድ ሁኔታ እግዚአብሔር ለልባችሁ ይሄን እውነት አብርቶ ከሆነ ሞት ምንድን ነው? ወስኑ እላለሁ። ውጡ፣ ወደ እግዚአብሔር ቤተሰብ ተቀላቀሉ። አባቶች በደስታ እንደተቀበሉ ቅጣት እንኳን ቢኖር በደስታ ተቀበሉ። አይ ያለ ሰው ግን ያለበት ቦታ ከኢየሱስ ጋር እንደሆን እመክራለሁ። ከኢየሱስ ጋር እንደሆን እመክራለሁ። እዚህ ያለፍኩባቸው አካባቢዎች ፖለቲካ፣ art አካባቢ ያላችሁ የምታውቁኝ ሰዎች ለእናንተ አንድ መልእክት አለኝ። የእረፍት የሰላም አድራሻው ኢየሱስ ነው። የእውነተኛ ደስታ አድራሻው ኢየሱስ ነው። ኢየሱስ ጋር ሳይመጣ ያረፈ ሰው አይቼ አላቅም፣ ወደፊትም አይኖርም። ካረፈም የውሸት ደስታ ነው፣ የውሸት ሰላም። ዓለም የምትሰጠው ሳይሆን እኔ የምሰጣችሁ ሰላም ያለው ጌታ። የማይናወጥ እረፍት ከፈለጋችሁ ከመጠጥ፣ ከጫት፣ ከሱስ፣ ከጭፈራ፣ ከዓለማዊ ምኞት፣ ከዘረኝነት፣ ሞት ስርዓት ውስጥ ከሚንቀሳቀስ እባብ መርዝ ማምለጥ ከፈለጋችሁ ኢየሱስ ትክክለኛ ቦታ ነው። ወደ ኢየሱስ የመጣ የምር ኢየሱስን የተገናኘ ተቅበዝባዥ ሰው አላውቅም። ሁላችሁንም እጋብዛችኋለሁ። ኢየሱስ ለእኔ የጨለመው ተስፋ አልባ የነበረው ሕይወቴ ብርሃን፣ ብቸኛ ተስፋ፣ በዓለም ላይ ምን እንደምፈልግ ሳላውቅ እፈልጋቸው የነበሩ ነገሮች ሁሉ አንድ ቦታ ላይ የሚገኙበት ስፍራዬ ነው። ኢየሱስን ሳገኘው ደስታን አገኘው፣ እረፍትን አገኘሁት፣ ሰላምን አገኘሁት፣ ፍቅርን አገኘሁት፣ ተስፋን አገኘሁት። ኢየሱስ ሁሉ ነገር እኔ ሳልፍ ልክ ሰው ምን እየፈለገ እንደሆነ ሳያቅ የሚፈልገው ድንግዝግዝ ነገር አለ። እነዛ ነገሮች በሙሉ ያሉት ኢየሱስ ጋር ነበር። አገኘሁት፣ ተፈጸመ። ሲደመር እስከማልፈልግ ድረስ፣ ኢየሱስ ሲደመር የሆነ ነገር እስከማልፈልግ ድረስ ብቻውን በቂ እንደሆነ በምድረ በዳ ውስጥ ያሳየ፣ ደስታን አገኝባቸው የነበሩ ነገሮች ሁሉ በሌሉበት ሁኔታ ብቻውን ሙሉ ደስታ የሆነልኝ። ለማጽናናት አይደለም ብለው፣ የምሬ የምሬ ኢየሱስ ሙሉ ደስታዬ፣ ልቤን ሞልቶ የሚፍለቀለቅ የእግዚአብሔር ፍቅር፣ እግዚአብሔር ለእኔ ያለው ፍቅር፣ በእግዚአብሔር መወደድ ነው ወንጌል የሚያሰብክ። ኢየሱስ ለእኔ ሁሉ ነገር። I don't know፣ ኢየሱስን ባላገኝ ኖሮ ብዬ ማሰብ ፈራለሁ። በጣም አስፈሪ። Maybe ሞቼ መቃብሬ ደርቋል። Maybe እግዚአብሔር በሚያውቀው ነው ይሄን የምለው። Maybe አብጄ መንገድ ላይ ነኝ ወይ ሞቻለሁ፣ ሞቻለሁ። ብኖር ተስፋ ያለው ሰው አለ። ሁሉ ነገር ጭልምልም ያለብኝ ሰዓት ላይ የህይወት ትርጉሜ ሆኖ የመጣልኝ፣ ህይወቴን ሳየው ከእሱ አንጻር ብቻ እንዳይ፣ ከእሱ አንጻር ብቻ እንድተረጉም፣ ደግሞ ከዚህ አልፎ የከበረ ፍጻሜን ያየልኝ። አንዳንዴ ሳስበው ልክ እንደ ዳዊት ታስቦ ዘንድ ሰው ምንድን ነው እንደሚል፣ ታስቦ ዘንድ ጋዲሳ ምንድን ነው የምለው። ኢየሱስ ባይኖረኝ ምንም የሌለኝ፣ ስላለኝ ግን ሁሉ ያለኝ፣ ምንም ልል አልችልም። እኔ ሰማይ ስሄድ ኢየሱስን ማየት ነው የምመኘው። እኔ እዚህ ምድርም ካለው የኢየሱስን መምጣት በክብር ማየት ነው የምፈልገው። ኢየሱስ ካልመጣ በህይወቴ ሲከብር ማየት ነው የምፈልገው። ደግሞ በቃ ኢየሱስ አንዳንዴ የልብ መገለጥ ይሆንና ወይ ደግሞ ከነፍስ ጋር እግዚአብሔር ያለው ህብረት ይሆንና አንደበቶች ያጥሩሃል። እኔ ለእግዚአብሔር እኔ ራሴ በጣም የማልረባ ስለሆንኩ በተለየ ሁኔታ ለእኔ ፍቅር ያለው እስኪመስለኝ ድረስ ማለት ነው። እዚህ ምድር ላይ ካሉ ሰዎች በሙሉ በጣም ምስኪን ስለሆንኩኝ በተለየ ሁኔታ የሚጠነቀቅልኝ እስኪመስለኝ ድረስ ይሄንን ኢየሱስን ሁሉ የሆነልኝን ኢየሱስን ለመጣሁበት ማህበረሰብ ለሙስሊሞች በሙሉ ይሄን እረፍት እመኛለሁ። ይሄን ተስፋ እመኛለሁ። ይሄንን ደስታ ለሁሉ ወገኖች እመኛለሁ። ይሄ የመጨረሻው ለሙስሊሞች ያለኝ ምኞቴ ነው። ኢየሱስ ያግኛችሁ። ይሄንን ነው የምሰብከው ለሰው ልጆች፣ especially ለመጣሁበት ማህበረሰብ ያለኝ ትልቁ ስጦታ ይሄ ነው፣ ኢየሱስ።
Warra viidiyoo kana laaltan hundumaaf waamichi keessattuu saba musliimotaatiif ani qabu kana. Iyesuus Kiristoos ilma Waaqayyoo ta'uu isaa akkuma inni macaafa qulqulluu keessatti waan ofii jedhe. Iyesuus Kiristoos ilma Waaqayyoo ta'uu isaa sababii cubbuu ilmaan namootaa hundumaatiif du'uu isaa, guyyaa sadaffaattis du'a mo'atee ka'uu isaa amanuudhaan dhiifamuu cubbuutiif jireenya bara baraa bara baraan Waaqa waliin jiraachuu akka argattaniif, biyya lafaa irratti illee nagaa balaa biyya lafaa kamiinuu jeeqamee hin dandeenye keessa akka seentaniif isin waama. Macaafni qulqulluun namni ilma Rabbiititti hin amanne jireenya bara baraa hin qabu, dheekkamsa Rabbiititu isarra jiraata malee jedha. Iyyasuustu jedhe kana. Kan ilma Waaqayyootti amanu jireenya bara baraa qaba. Namni ilma Waaqayyootti hin amanne garuu ammayyuu firdii jala jira jedha. Dhiibbaa amantii adda addaatiin, Islaamummaanis haa ta'uu, amantii aadaatiin haa ta'uu, cubbuu biyya lafaatiin haa ta'uu, yaada biyya lafaatiin kamiinuu haa ta'u, Iyyasuusiin irraa wanti gara isin qabaaru kamiinuu diina keessan. Uummata Islaamaa waan jaaladhuuf waama. Amantii Islaamaa keessa waan guddadheef isin waama. Kottaa Iyyasuus waliin araaramaa. Karaa Kiristoos Iyyasuus ammoo Waaqayyoon faana araaramaa. Namni Iyyasuusitti amane jireenya bara baraa qaba. Bayaa jala, dhiibbaa biyya lafaa jalaa bayaa. Dhiibbaa hawaasaa jalaa bayaa. Sodaa jalaa bayaa. In jirtu baay'een keessan. Iyyasuusin amantanii garuu namoota sodaattanii kateettan. Dhiibbaa maatii sodaattanii kateettan. Koottaa gara gooftaa. Waaqayyoo jireenya hin jeeqamne, yaada biyya lafaatiin, balaa biyya lafaatiin, siyaasa biyya lafaatiin jireenya hin jeeqamne karaa Kiristoos nama hundumaaf dhiyeesseera. Gara jireenya kanaa koottaa. Namni gara jireenya kanaa qabe maal qaba naan jedhaa. Waan biyya lafaa kanarra soxxan hunduma isaa Yesuusin biraa argattu. Yes. Nafseen teessan waan maallaqa soxaattu isiniif fakkaata. Lubbuun teessan garuu hiikkaa jireenyaa barbaadaatti. Lubbuun teessan waan gammaduu barbaaddu isiniif fakkaata. Lubbuun teessan garuu maal barbaadaatti? Dhugaa ittiin uumamte, karoora ittiin uumamte. Maaliif biyya kanarra jiraadhaa barbaadaatti? Iyyasuus Kiristoositti namni amanu maaliif akka dhalate, maaliif akka jiraatu, maaliif ta'uuf akka jiru hin beeka. Iyyasuus Kiristoos jireenya bara baraa qofa otoo hin taane hiikkaa jireenyaas, kaayyoo jireenyaas isinii kenna. Boqonnaa bara baraa keessa galtu. Abdii kutachuun hin jiru. Iyyasuus hunda keessanuu hin jaalata. Koottaa isiniin jedha hundamaan.